ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እሺ፣ አሁን ናቸው ወይስ አይደሉም የሚለው እንስማማ።
ትክክል ነህ። እዛው ቅድም ያነበብክልኝ ኦሪት ዘጸአት ላይ ለማናቸው ምስል አትስገዱ የሚለው ላይ ጨርሰህ አንብበው። ጨርሰህ ጨርሰው።
እሺ፣ በቃሌ ስለነበር ያነበብኩት ላውጣልሽ አንድ ጊዜ ወደ ታች ያለውን ክፍል። Sorry፣ በጣም ተወዳጆች። እሺ፣ እስከ ቁጥር ስንት ላንብብልሽ ጄሪ? እስከ ቁጥር 5፣ እስከ ቁጥር 6፣ እስከ ቁጥር ስንት ላንብብልሽ ጄሪ?
ኦሪት ዘጸአት። አቤት አቤት።
እስከ ቁጥር ስንት ላንብብልሽ? እኔ ያነበብኩት እስከ ቁጥር 4 ነው። እስከ ቁጥር ስንት ላንብብልሽ?
እኔ አምላክ ቀናተኛ አምላክ ነኝ እስከሚለው ድረስ።
እሺ፣ በደንብ አዳምጡ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውምም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶቻቸው ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይላል። ይኸው አነበብኩት ጄሪ።
በጣም አሪፍ።
እሺ፣ እና ምንድን ነው point ኡ? አነበብኩት። አሁን እኮ ከቅድም ከተነጋገርነው እንግዲህ የሆነ ነገር የለም። አዎ፣ ክርስቲያኖች ከአምላካችን ከእግዚአብሔር ውጭ ሌሎች ጣዖታትን ልናመልክ አይገባም። ለምን? አምላካችን እግዚአብሔር እኔ ቀናተኛ አምላክ ነኝ ስላለ እና ደግሞ
ስለማይመሰል አልመሰልም ነው የሚለው። አልመሰልም ነው የሚለው። አልመሰልም፣ የራሴን ላንብብ መሰለኝ። አልመሰልም፣ በእነዚህ አልመሰልም ነው የሚለው። የትኛውንም ምስል እኔን አይመስለኝም እያለክ ነው እግዚአብሔር። ይሄ ምስል እኔ መንፈስ ነኝ።
እግዚአብሔርን የሚመስል ስዕል ማንም የትኛውም በክርስቶስ የሚያምን ሰው እግዚአብሔርን የሚመስል ምስል ይሄ ነው ብሎ አያምንም። የትኛውም ቦታ ላይ የትኛውም ሰው እግዚአብሔርን የሚመስል ምስል፣ እግዚአብሔር ልክ እንደዚህ ነው፣ እንደዚህ ነው፣ አንደበቱ እንደዚህ ነው፣ ክንዶቹ እንደዚህ ናቸው፣ በቃ እግዚአብሔር እንዲህ ነው ብሎ ልክ የፎቶ አይነት መንፈስ ያለበት የትም ክርስቲያን የለም። ጄሪ፣ አሁን ወደ ሌላ ሀሳብ move አደረግሽ።
የመድኃኒዓለም ስዕል የለም።
ወደ እሱ እንመጣበታለን። ጄሪ ተረጋጊ። አለ፣ የመድኃኒዓለም ስዕል አለ፣ የጌታችን የኢየሱስ ክርስቶስ አለ። ራሱ ሕማምን ተቀብሎ በቤተልሔም ግርግም ተወልዶ በቀራንዮ መስቀል ተሰቅሎ የማይሞቱ አምላክ ሞትን ሞቶ ሞትን ድል አድርጎ ተነስቶ በደብረ ታቦር እንዳረገ ዳግም ለፍርድ እንደሚመጣ በሁሉም መልኩ ስዕላት አለ። ተረጋጊ ጄሪ፣ እንመጣበታለን እህቴ። አሁን እዚህ ጋር እኛ እያወራን ያለ ነው እዚህ ክፍል ላይ በላይ በሰማይ በታች በምድር በታች በምድር በታች ያለው አለ። አነበብን፣ እኔም አንቺም ተወያየን። ከዛ በኋላ ነገር ግን ደግሞ በተመሳሳይ እዚሁ ክፍል ላይ ቁጥር 6 ላይ ለሚወዱኝ ከዛስ ትእዛዜንም ለሚጠብቁ ብሏል ወይስ አላለም? ጄሪ፣ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን ማደርግ እኔ አምላካችሁ ነኝ ብሏል ወይስ አላለም? ብሏል አይደል? በጣም ጥሩ። አምላካችን እግዚአብሔር የኪሩቤል መላእክት ስዕላት እንዲሳሉ አዟል ወይስ አላዘዘም? በተመሳሳይ ትእዛዜን ለሚጠብቁ ምሕረትን ማድረግ ነው ብሏል። የኪሩቤል መላእክት እንዲሳሉ አዟል ወይስ አላዘዘም? ጄሪ?
ምን ላይ ነው? እሱን ነገር ላንብበው እስቲ።
አንደኛ ነገሥት
የኪሩቤል
እሺ፣ ሌሎችንም ጥቅሶች ልስጥሽ። ዘጸአት ምዕራፍ 25 ከቁጥር 18 ክፈችልን። አሁን ስለ ምስሉም ስለ ቅርጹም ስለ ሁሉም ነገር እናወራለን። ጄሪ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ አውጪ።
አንድ ነገር ልመልስልህ። ያለንበት ዘመን ዓመተ ምሕረት ነው። ዓመተ ፍዳ አልፏል። ስለዚህ ክርስቶስ ራሱ መጋረጃውን ከፍቶ ከአብ ጋር እንድንገናኝ ምስል የሚባል ነገር አያስፈልግም። ቀጥታ ክርስቶስን አግኝተናል። መንፈስ ቅዱስ ወርዷል፣ በላያችን ላይ አድሯል።
ጄሪ እህቴ ጥሩ ነው፣ ሀሳብሽን አደንቃለሁ። እግዚአብሔር ያክብርልን። አሁን ግን ምክንያታዊ ሳንሆን ዝም ብለን የሚነገሩ ንግግሮች ብቻ ሰዎችን አያንጹም። እሺ ጄሪ፣ በማስረጃ ሀሳቦችን አንስተን የመጽሐፍ ቅዱስ ማስረጃዎች ነው። አንድ ነገር ልንገርሽ ጄሪ፣ በጠቢቡ ሰለሞን ዘመን የተሰሩ ምኩራቦች ላይ ነው ጌታችን ኢየሱስ ክርስቶስ መጥቶ በመድረስ ላይ ሳለ ያስተማረው። እሺ መልከት የለብሽ ነገር በምኩራቦቻቸው ለምሳሌ የማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 54 ወደ ገዛ ሀገሩ መጣ። ከዛ ወደ ምኩራብ ገብቶ እንዳስተማረ የኪሩቤል ስዕላት ነበሩ። አየሽ፣ የተሰሩት መቼ ነው? በዚህ ዘመን። ይኸው ክፍሉ ይናገራል። እሺ ክርስቶስ መጥቶ በእነዛ ምኩራቦች ውስጥ አስተምሯል? አዎ አስተምሯል። የተቀየረ ነገር ካለ በሀሳብ ማስረጃ ማሳየት ነው። የተቀየረ ነገር ካለ አይ ለምሳሌ አምላካችን እግዚአብሔር በምኩራብ ውስጥ በመቅደሱ ማለት ነው የተቃወማቸው ነገሮች አሉ። ሲሸጡ ሲለውጡ፣ ጅራፍን ገመደ፣ እንስሶቹን ሁሉ አስወጣ፣ እቃዎቻቸውን ገለባበጠ። ቤት ይሄ ጸሎት ቤት ናት፣ እናንተ ግን የወንበዴ ቤት ታደርጋችኋት አለ። አየሽ፣ በቀጥታ ተቃውሟል ጄሪ፣ በቀጥታ እርሱ ባሰማራባቸው ምኩራቦች ውስጥ እነዚህ ኪሩቤል ስዕላት ነበሩ። በዛ ዘመን የተሳሉ እነዚህ የኪሩቤል መላእክት አሁን ላይ ጣዖታት ከሆኑ ምናልባትም ደግሞ ጣዖታትም ተብሎ ባይጠሩ ስህተትም ከሆኑ ቀዳዶ ይጥላቸው ነበረ። ጄሪ፣ አንቺ ድምፅሽን ከፍ አድርገሽ ከመናገርሽ በፊት እኛ ጋር መጥተሽ አይደለም አሁን እኛ ዓመተ ምሕረት ላይ ነን ምናምን ከማለትሽም በፊት ክርስቶስ ኢየሱስ ራሱ ቀዳዶ ይጥላቸው ነበር። ቤቴ የጸሎት ቤት ናት እንዴ እናንተ ግን የጣዖት ቤት አደረጋችኋት ብሎ ቀዳዶ ይጥላቸው ነበረ። ስለዚህ በማስረጃ እናውራ። አሁን የምናወረው በማስረጃ፣ ያለ ማስረጃ የምናወረው ነገር በአጠቃላይ ከንቱ ነው የሚሆነው። ጄሪ፣ የተቀየረ ነገር ካለ ታስረጅኛለሽ አንቺ። እሺ አሁን ምን ላይ ነው የቆምነው? ከቆምንበት እንቀጥል። አምላካችን እግዚአብሔር አንቺ በሰጠሽን ጥቅስ ላይ ስለ ጣዖታት በደንብ ከነገረን በኋላ እንዳናመልክ ካዘዘን በኋላ ትእዛዜን ለሚጠብቁ ይላል። ይህ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ነኝ ይላል። እና ይህ ደግሞ ትእዛዙን ለሚጠብቁ ምሕረትን እስከ ሺህ ትውልድ ድረስ የሚሰጥ አምላካችን እግዚአብሔር የኪሩቤል መላእክት ስዕላት እንዲሳሉ ትእዛዝን አዟል ወይንስ አላዘዘም? ጄሪ፣ ጥያቄ እሱ ነው። አዎ no አይ እስቲ ያሳየኝ ብለሽኛል። ከዛ በኋላ በጣም ጥሩ። እና ዘጸአት ምዕራፍ 25 ከቁጥር 18 ላይ ምን ይላል? እስቲ አንብቢልን። ስለ ቅርጹም ስለ ስዕላቱም ስለ ሁሉም ሀሳቦች እኔ እያወጡ አሳይሻለሁ። እና ዘጸአት ምዕራፍ 25 ከቁጥር 18 ላይ ምን ይላል ጄሪ? እስቲ ገልጠሽ አንብቢልኝ። Mic ሽን ክፈች።
ላይ ነበር አመጣው። እሺ፣ ዘጸአት ምዕራፍ 28።
25፣ አዎ 25 ከቁጥር 18። Mic ሽ ዝግ ነው። ምናልባት እያወራሽ ከሆነ አይሰማም። Mic ሽ ዝግ ነው።
እሺ እኔን ተቀበለኝ እንወያይ።
ወንድማችን ትንሽ ታገሰን እሺ። እሷ ስትጨርስ እንዳገባባችሁ እንደውም ከአንተ በፊትም ደቂቀ እስጢፋኖስ የሚል account ይቀድማል። እነሱም ከፈቀዱልን ለአንተም እድል እየሰጠን እንሄዳለን። ታገሰን እሺ። ያስገቧችሁ እንድታወሩ ነው እና mic ኦቻችሁ mute አድርጉና ጠብቁ። ከዚህ በኋላ አንድ ሰው mic ኡን እኔ ሳልፈቅድለት ቢከፍት ታች አስወርደዋለሁ። Please ይሄንን ብቻ አክብሩልን እናንተ። ተቀበሉ፣ አትፍራ። እሺ አልፈራም። እሺ እቀበለዋለሁ። እሺ እሺ። እና please mic ኦቻችሁ እንዳትከፍቱ እሺ። በጣም ከባድ ሰው ነው የተላከብኝ ማለት ነው።
ኦሪት ዘጸአት ምዕራፍ 25።
መስት እና ችግር የለም። አዴ ነው።
እያየሁ ነበር ቲክቶክ፣ እሱም ብዬ ነው የመጣሁት።
ጄሪ እኔ አነብልሻለሁ፣ እኔ አነብልሻለሁ፣ እባክሽ እኔ አነብልሻለሁ እህቴ ተመለሺ፣ ወደ ቲክቶክ ተመለሺ። ጄሪ ይኸውልሽ እስካሁን የምትናገሪው በአጠቃላይ አይሰማም። ለምን መሰለሽ? ስልክሽ ላይ ገብተሽ ነው ከቲክቶክ ወጣሽና ስልክሽ ላይ መጽሐፍ ቅዱስ ከፈትሽ አይደል? አይደለ ጄሪ?
ከፍቼ ነው።
አዎ እንትን ነው።
ምን አለ መሰለሽ፣ ከስልክሽ ላይ ለመክፈት ስትሞክሪ ከቲክቶክ ያስወጣሻል እና እንደዛ አታድርጊ እሺ። Okay፣ ክፍሉ ላይ ምን ይላል መሰለሽ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል። Okay፣ ይሄንን ትእዛዝ አምላካችን እግዚአብሔር አዟል ወይንስ አላዘዘም? ጄሪ፣ እኔ አሁን ያነበብኩልሽን ክፍል።
ታዲያ እያዘዘ ያለው እሱ አይደለ እንዴ? ከሱ ሌላ ማን አለ?
Thank you። ስለዚህ ትእዛዙን ለሚጠብቁ ምሕረትን እሰጣለሁ ያለው አምላካችን እግዚአብሔር ስዕላት እንዲሳሉ ቅርጾቻቸው እንዲቀረጽ ትእዛዝን የሰጠው አምላካችን እግዚአብሔር ነው። በተመሳሳይ ደግሞ ጣዖታትን እንዳናመልክ፣ ከጣዖታት እንድንርቅ፣ ከሱ በቀር ሌላን ነገር እንዳናመልክም ደግሞ ያዘዘን አምላካችን እግዚአብሔር ነው። በጣም ጥሩ። ስለዚህ የኪሩቤል መላእክት ስዕል እንዲሳሉ አምላካችን እግዚአብሔር ካዘዘ ጄሪየታችን የኪሩቤል መላእክት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ጄሪ?
ብሉይ ኪዳን ዘመን አዎ ናቸው።
እሺ፣ በአዲስ ኪዳን ደግሞ እነዚህ ስዕላት መጽሐፍ ቅዱስ እንዳልሆኑ ማስረጃ ስጪ። እንግዲህ በብሉይ ኪዳን በአዲስ ኪዳን ካልሽ በአዲስ ኪዳን ደግሞ የኪሩቤል መላእክት ስዕላት መጽሐፍ ቅዱሳዊ እንዳልሆኑ ማስረጃ ስጪ። Okay።
በአዲስ ኪዳን ክርስቶስ ኢየሱስ ተገልጿል አይደለ? አዲስ ኪዳን ዘመን ላይ ስንኖር
ጠየኩሽ ጄሪ፣ ይኸውልሽ ማስረጃ ሲባል ማስረጃ ነው መስጠት ያለብሽ። ለማንኛውም ከአንቺ ጋር በጣም ብዙ ነገሮች ማውራት ፈልጋለሁ። ከ live እንዳትወጪ እሺ ጄሪ። ለሌሎች ወንድሞች እድል ልስጥና ለአንቺ እድል እሰጥሻለሁ። ከ live እንዳትወጪ ጄሪ፣ በደንብ አድርገሽ ስለ ስግደት እናወራለን። ከዛ በኋላ more እንደውም ለምንድን ነው ከኦርቶዶክስ ቤተክርስቲያን ወጣሽ? እሱን ታስረጅናለሽ። እሺ፣ የተወሰኑ ደቂቃዎችን ታገሽኝ። እዚህ ላይ ያሉትን ሶስት ወንድሞች እድል እሰጣችኋለሁ። ከዛ በኋላ ታስረጅናለሽ አይደል? ለምን ከኦርቶዶክስ ቤተክርስቲያን
አለሁኝ። እሺ፣ አዎ አለሁኝ። እሺ።
በጣም ጥሩ። እሺ፣ mic ሽን እስከዛ mute አድርጊው። እሺ፣ okay። God is good የሚል account፣ God is good ነው የሚል account ይሰማል። እያወራ ከሆነ የ mic ምልክቱ ዝግ ነው።
ቀድማለህ ብለህ ነበር ፈለገ በተራ ከሆነ።
አንድ ጊዜ፣ አንድ ጊዜ።
እኔን እያወራኝ ነው። ይቅርታ።
እሺ፣ God is good የሚል account ይሰማል። JH የሚል account ይቅርታ፣ ወደ live ተመለስ። እንደዚህ ከ live የምትወጡ ከሆነ አስወርዳለሁ። ካስወረድኳችሁ በኋላ ለምን አስወረድከን እንዳትሉ እሺ፣ እንደሱ እንዳታረጉ። ከ live የምትወጡ ከሆነ ለእኛ ጥሩ ስላልሆነ ለእንትኑ አስወርዳለሁኝ። እሺ፣ God is good የሚል account እንደምን አለ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ማን ልበል ስምህን?
አቤል እባላለሁ።
እሺ አቤል፣ ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት።
እኮ ፕሮቴስታንት ሆኖ ከየትኛው ቤተ እምነት?
ሙሉ ወንጌል።
ከሙሉ ወንጌል። እሺ okay። ስለ የትኛው ሀሳብ ነበር ሀሳብ ልሰጠን የፈለግከው ወንድማችን?
ቅድም ያ ልጅ ገብቶ ነበር የሆነ ምናምን፣ ምናልባት ብታስገባው ጥሩ ነው። አንድ ጥያቄ ጠየቅኩት የሆነ ፓስተር አግኝቼ ምናምን ምናምን የሚለው ልጅ እንዳይወጣ እያልኩት ነበርና።
ለምን ነበረ? ችግር የለም፣ አንድ ስለሆነ ችግር እኔ እመልስልሃለሁ። Okay፣ ምንድን ነበረ ሀሳብ? ምን ልትለው ነበረ point?
የናቁሽ ሁሉ ከእግሮችሽ በታች ይሰግዳሉ የሚለውን ጥቅስ ለማርያም ነው።
ምን አልከኝ?
የናቁሽ ሁሉ ወደ እግርሽ መረገጫ ይሰግዳሉ የሚለው
ለምን ወረድክ? አስገባኝ አስገባኝ ስትል እኮ በጣም የሆነ መጽሐፍ ቅዱስ የማስረጃ ምናምን አምጥተህ መስሎኝ ነበረ ወንድማችን። እሺ ቀጥል። አቤል፣ አቤል አይደል ያልከኝ?
ያው God is good በሚለው ያዘው። Okay።
እሺ፣ invite አድርጌያለሁ። ጂኤች እባክህን ግባ፣ interrupt አታደርገን። Invite አድርጌያለሁኝ። Okay፣ ከ live ውጣና ከእንደገና ተመልሰህ ግባ።
Stuck አድርጓል ማለት ነው። ከ live ውጣና GH በሚል account ተመልሰህ ከእንደገና ግባ። ከዛ አንድ ቁጥር ጻፍልኝ። ከ live ውጣ በመጀመሪያ፣ ከዛ ተመልሰህ ግባ። እሺ፣ ከዛስ? እሺ ቀጥል።
የናቁሽ ሁሉ ከእግሮችሽ በታች ይሰግዳሉ የሚለውን መጽሐፍ ለድንግል ማርያም ነው የተጠቀሰው የሚል ንግግር አምጥቶ just ተናግሮ ነበር የወጣውና እሱ ነገርን እንዴት ታያለህ የሚል ጥያቄ ለአንተ የምጠይቅ ነው። ልጁ ቢኖር ደግሞ ምናልባት ጥቅሱን በደንብ ያለማንበብ ችግር ካለበት በስተቀር ሙሉን ያለማንበብ ነገር ስላገኘሁበት ስለሱ ዙሪያ እንድንወያይ ነው። አንድ ሁለተኛ ደግሞ ጄሪ ዝም አለች፣ በእሱም ዙሪያ እንወያያለን። ግን እቺ አሁኗ መጀመሪያ መልስልኝ።
በጣም ጥሩ። በመጀመሪያ ደረጃ በመጽሐፍ ቅዱስ ላይ ጽዮን የሚለው ቃል ለአንድ ነገር ብቻ አልተሰጠም። አሁን ምንድነው አንተም ወንድማችን አቤላ፣ ሌሎችም ፕሮቴስታንት ወንድሞች በጣም የሚሞኙበት ትልቁ ነገር ያ ነው። መጽሐፍ ቅዱስ ላይ ለምሳሌ አንድ ስም ከአንድ በላይ ለሆነ ነገር ተሰጥቶ ያውቃል። ለምሳሌ ወልድ፣ ወልድ የሚለው ቃል የግዕዝ ቃል ነው። So እንደ ቃልነቱ የግዕዝ word ነው እና እንደ ትርጓሜነቱ ደግሞ ከአንድ በላይ ለሆነ ነገር ተሰጥቷል። ለምሳሌ ክርስቶስ ኢየሱስ ወልደ እግዚአብሔር ተብሏል፣ ተጠርቷል። አካለ ቃል ወልደ ክርስቶስ ስለሆነ። ሲቀጥል ደግሞ አዳም፣ አዳምም ወልደ እግዚአብሔር የእግዚአብሔር ልጅ ተብሎ ተጠርቷል። አሁን ይሄ የሆነ ጥግ ይዞ ምናምን ራሱ መከራከሩ ይሄ pointless ነው። በነገራችን ላይ እውቀት ያላችሁ ፕሮቴስታንቶች ወንድሞች በእንደዚህ አይነት ነገር ብዙ አትከራከሩ፣ ደስ ይለኛል። ሲቀጥል ስለ ጽዮን አንስተሃል። ጽዮን ምን ማለት እንደሆነ ታውቃለህ ወንድማችን? እስኪ ከማውራቴ በፊት ጽዮን ምን ማለት ነው ትርጉሙ?
በአንተ ፍቺ እንረዳውና አንተ ንገረን መጀመሪያ።
አይ no፣ ችግር የለውም። በእኔ ፍቺ አትረዳው። ቆይ ተረጋጋ።
እንድታወራው ስለምፈልግ ነው።
አይ ተው፣ ችግር የለውም። ምን አስቸኮለ ወንድሜ? ምን የእኔ ፍቺ አንተ ፍቺ ተው፣ ምን ችግር አለው? ተረጋጋ። አሁን አንተ ፕሮቴስታንት አይደለ ከሙሉ ወንጌል አይደለ የመጣኸው? በል አስረዳን። ጽዮን የሚለው ቃል ምንድን ነው definition? እሱን ንገረን። ምን ችግር አለው?
እሱን እርግጠኛ ነኝ አንተ እኮ እንደማውቀው ታውቃለህ። ለዛ ነው እየጠየቅኩ ያሉት። አሁን ኢሳይያስ ምዕራፍ 60 ቁጥር 14 ላይ ያለው
ንገረን። እኔ ስለማላቅ አንተ እንደምታውቅ ስለማላቅ።
አይ no way, no way፣ ወደዛ መሄድ የለብንም። ለምን መሰለህ?
ኧረ እባክህን አትቸኩል፣ ስለፈጠረ አምላክ እንዴ ተረጋጋ እንጂ። ምንድን ነው ገና ከመግባት ያዙ ይልቀቁኝ። እንዴ ተረጋጋ እንጂ ወንድሜ። ስለ ጮክ እኮ አይደለም እናዳምጥህ እ ተረጋጋ፣ ቀዝቀዝ በል ወንድሜ ተረጋጋ። እሺ ጽዮን የሚለውን ቃል እንደማታውቅ ታውቃለህ። ከይቅርታ ጋር እግዚአብሔር በሚያውቀው እኔ ከዛሬ ውጭ አላውቅህም። የሆነ እንደው አብረን እንዳደግን ሰዎች አድርገህ እኮ ነው የምታወራው። እና ለጊዜው እኔ አላውቅህም። ለጊዜው እኔ የማውቀው አላዋቂነትህን ነው ወንድሜ። አሁን እንደምታውቅ እንደማታውቅ ላውቅ የምችለው ስናወራ በምናወራቸው ነጥቦች ነው። Okay አንተ ምን ትላለህ ምናምን okay ስናነሳ አይ okay አይ ይሄ ልጅ ጥሩ መረዳት አለው እላለሁ። ያኔ አውቃለሁኝ። አሁን ግን እኔ ጠንቋይ ቀላቢ አይደለሁኝም ዝም ብዬ ስትገባ ላውቅ የምችለው። እና ወንድማችን አቤላ ጽዮን ይሄ ትርጉም ይሄ ጽዮን by itself definition ኑ ምንድን ነው?
እኮ ጠያቂ አይደል? አንተ መልስልኛ ፈለገ አጥናቴዎስ፣ አንተ እንድትመልስልኝ ነው የገባው።
ወንድሜ ከዚህ በኋላ ከይቅርታ ጋር ይኸውልህ፣ ከይቅርታ ጋር ማንንም ሽሩሩ ለማለት አይደለም live የከፈትኩትና እድል ስሰጥህ የምትነጫነጭ ምናምን ምናምን ከሆነ አስወርዳለሁ።
አጋጣሚ
ለ live የሚመጥን ነገር ለማውራት ሞክር። ለመጨረሻ ጊዜ እድል እሰጥሃለሁ። ጽዮን ምን ማለት ነው? መመለስ ከቻልክ መልስ፣ ካልሆነ ግን ታች አስወርድሃለሁ። ቀጥታ መልስ። ብዙ የሚነጫነጩ ሰዎችን አልችልም። Okay ራስ ወረድክ፣ በጣም አሪፍ። Okay ራሱን የወረደው በጣም ጥሩ፣ እንኳን ወረድክ። ስለምናወራው ማለት ስትገቡ ፕሮቴስታንት ሁላችሁም አይደለችም። አሁን ልክ እንዳሁን እንደገባ ወንድማችን ስትገባ ስለምታወራው ነገር እንኳን መረዳቱ ሳይኖር የምታውቀው ነገር ሳይኖር ዝም ተብሎ አካኪ ዘራፍ ይባላል እንዴ? በባዶ ሜዳ፣ በባዶ ሜዳ እኮ አካኪ ዘራፍ ይባላል። Mute ሆኖ ምንም ሳንሰማው ማለት ነው። Okay ስለምታነሳው ነጥብ ለሌላው ጊዜ ይመስለኛል ለቲክቶክ አዲስ ነህ እና ለሌላው ጊዜ ስትመጣ ተወዳጅ ወንድማችን ስለምታወራው ነጥብ ቢያንስ ምክንያት የሆነ በ confidence እንዲህ ነው ብለህ ልትመልሰው የምትችለውን ነገር ይዘህ ለመምጣት ሞክር። እሺ። ኧረ እባካችሁን ባካችሁን እናንተ ሰዎች ኧረ እባካችሁን ባካችሁን። እሺ ጄሪ እንቀጥል። እሺ JH የሚል account ለምንድን ነው የወጣኸው? JH የሚል account መውጣት አልነበረብህም፣ መውጣት አልነበረብህም። Okay። መልካም ፈቃድ በእናንተ እርዳታ በእናንተ ህብረት ለወላይታ ሀገረ ስብከት ለብፁዕ አባታችን አቡነ ይስሐቅ ስር ባለው የአብነት ትምህርት ቤት ለተቋቋመው የአብነት ትምህርት ቤት ለእነሱ የወር ቀለብ የሚሆን ያሰባሰብነውን 200,000 ብር እንግዲህ ሄደን አስረክበናል እና ሄደን ስናስረክብ ብፁዕ አባታችንም ደግሞ ለእኛ የሰጡት ስጦታ አለ እና ያንን ለቅቄዋለሁ፣ pin አድርጌዋለሁ። ከሁሉ ቪዲዮ በላይ pin አድርጌዋለሁ። እየገባችሁ ለእኔ ትልቅ ስኬት ስለሆነ እጅግ በጣም የምወዳችሁ የምትወዱኝ ኦርቶዶክሳዊ እህቶች ወንድሞች፣ እንዲሁም ደግሞ በጣም የምትወዱኝ ፕሮቴስታንቶችም ጭምር repost እንድታደርጉት በልዑል እግዚአብሔር ስም እጠይቃለሁ። እግዚአብሔር ያክብርልኝ። Okay እሺ፣ ደቂቀ እስጢፋኖስ።
እሺ፣ ሰላም ነው ፈለገ።
እግዚአብሔር ይመስገን። እንደምን አለ? ማን ልበል ስምህን?
ስሜ እስጢፋኖስ እባላለሁ።
Okay እሺ፣ እስጢፋኖስ ከየት ቤተ እምነት ነው የመጣኸው ወንድማችን?
ተልኮ ለትውልድ።
ተልእኮ ለትውልድ። Okay። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ፣ የማምነው አለ።
እሺ፣ ምንድን ነበር የምታምነው?
የመጀመሪያው አብ፣ ወልድ፣ መንፈስ ቅዱስ።
በባለፈው ከይቅርታ ጋር ክርስቶስ ኢየሱስ በስጋው አልተነሳም ብለህ ከኛ ጋር ስከራከር ነበር ልበል ወንድማችን?
እያወራሁ አስወጡኝ አስወጡኝ። Moderator አንተ አይደለ?
Okay ወንድማችን፣ ክርስቶስ ኢየሱስ በስጋው አይደለም የተነሳው የሚል ሀሳብ ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኘኸው ወንድማችን?
እንዴ፣ የባለፈውን እንቀጥለው ወይስ
አልተነሳም ካለ እሱ እኮ እንትን
ቆይ ቆይ ቆይ፣ ሌላ ሰው ለምን ይገባል?
ጆባ ነው እሱ።
ወንድማችን ቆይ አንድ ጊዜ ወንድማችን ይሰማል? ወንድማችን እንደምን አለ? ይሰማሃል ድምጻችን?
ለእኔ ይሰማኛል።
ይሰማል ይሰማል።
አይ ቆይ ደቂቀ እስጢፋኖስ አንተን አይደለም እስጢፋኖስ ወይ ደግሞ ስምን ማን ልበል ወንድማችን?
እኔ ሀብታሙ እባላለሁ። ሰላም ነው ወንድማችን።
ሀብታሙ። በጣም ጥሩ። Mic ህን mute አድርገው እሺ። አንተ ከየት ቤተ እምነት ነው የመጣኸው? እስከዛ ድረስ ንገረና፣ ከየት ቤተ እምነት ነው የመጣኸው ሀብታሙ?
እኔ ፕሮቴስታንት አማኝ ነኝ።
እኮ ፕሮቴስታንት ሆኖ ከየትኛው ቤተ እምነት? እሱም እኮ ፕሮቴስታንት ነው፣ አንተም ፕሮቴስታንት ነህ። ግን ከየትኛው ቤተ እምነት ነው የመጣኸው? ሀብታሙ mic ህን ክፈትና መልስልኝ። ከየትኛው ቤተ እምነት ነው የመጣኸው?
ከሙሉ ወንጌል፣ ከሙሉ ወንጌል።
ከሙሉ ወንጌል። በቃ አንተ አሁን የመጣው ከሙሉ ወንጌል ነው። አንተም ፕሮቴስታንት ነህ። እሱ ደግሞ የመጣው ከተልእኮ ለትውልድ ነው። እሱም ፕሮቴስታንት ነው። ስለዚህ እሱ የራሱን የቤተ እምነቱን ትምህርት ይናገር፣ አንተ አትከልክለው። የሙሉ ወንጌልን ትምህርት አይደለም የሚናገረው፣ የተልእኮ ለትውልድን ነው። አንተም ስትናገር የምትናገረው የሙሉ ወንጌልን እንጂ የተልእኮ ለትውልድን አይደለም። ስለዚህ mic ህን mute አድርገው።
አይ ትንሽ አንዳንድ ምን አለ መሰለ ወዳጄ፣ እንዲሁ መጽሐፍ ከመጽሐፍ ቅዱስ እንግዲህ አሁን እዚህ ጋር ማውራት ያለብን ነገር ርዕሳችን መሆን የሚገባው reality ላይ ነው ማውራት አለብን።
ሀብታሙ፣ እሱ የተናገረው ስህተት ነው ብለህ ታምናለህ? እሱ የተናገረው ስህተት ነው ብለህ ታምናለህ?
በጣም ስህተት ነው። በጣም ስህተት ነው።
Okay አውሩ እስኪ። ክርስቶስ ኢየሱስ በስጋው ነው የተነሳው ብለህ ታምናለህ አንተ? እሱ ደግሞ በስጋው አልተነሳም ብሎ ያምናል። ጠይቀው፣ እስጢፋኖስ ይባላል። ጥራውና ጠይቀው። ሀብታሙ ቀጥል።
እሺ፣ አዎ፣ እሺ። አሁን ስሙን በትክክል ብናገር አሪፍ ነበረ።
እስጢፋኖስ ይባላል።
Okay፣ እንዴት ነው አሁን ከመጽሐፍ ቅዱስ ጋር አይጋጭም ወይ? አሁን እሱን ነው የምጠይቀው። እንግዲህ direct ለሱ ጥያቄ ላንሳና ኢየሱስ በስጋ እንደመጣ በኃጢአት ለሞትነው እኛ በበደላችንና በኃጢአታችን ሙታን ለነበርነው እኛ የሰውን እንግዲህ የሰውን ምሳሌ ለብሶ ራሱን ባዶ አረገ ነው የሚለው መጽሐፍ ቅዱስ ማለት ነው። የባሪያ መልክ ይዞ ራሱን ባዶ አረገ ነው የሚለው እና እንዴት ነው በስጋ አልመጣም ብለን ምናምነው? ከመጽሐፍ ቅዱስ ውጭ አይሆንም እንደ ይሄኛው? እስቲ ለዚህ መጽሐፍ ቅዱስ ከየትኛው ላይ ነው የትኛው መጽሐፍ ቅዱስ ላይ ነው ያገኘው? እስቲ ንገረን። ይሄንን ብትነግረን ደስ ይለኛል።
እሺ፣ ከሱ ጋር እናውራና ወደ ፈለገ ብንመለስ ደስ ይለኛል። ይሄን ግን እሺ፣ ኢሳይያስ 53:10 እናውጣው እስኪ።
ኢሳይያስ 53:10 ከብሉይ ኪዳን ነው ማለት ነው።
መቼስ ኢሳይያስ በአዲስ ኪዳን ካለ አላውቅም። እንግዲህ
ላውጣልህ፣ ችግር የለም። ላውጣልህ፣ ችግር የለም። ኢሳይያስ 53:10። እሺ። 53:10 ነው ያልከኝ?
አዎ።
እሺ፣ 53:10። ዓይኖች ያላያቸው ዕውሮችም ሕዝብ ጆሮአቸው ያላቸው ደንቆሮች በአንድነት ይሰብሰቡ፣ ወገኖችም
Mute አድርገህ አውጣ ፈለገ። ዛሬ እንቀጥል፣ ሲጨርስ እሱ ጋር እንቀጥል አይሻልም?
አይ እንግዲህ ይሄ እስቲ ምን ይላል አሁን እዚህ ጋር እኮ የሚለውና አንተ የምትለውና
አንብበው፣ አውጣው እኮ ነው ያልኩህ። አውጣና አንብበው። Hello፣ ድምጼ አይሰማም መሰለኝ።
የሰማው ነኝ፣ የሰማው ነኝ።
Okay፣ ኢሳይያስ 53:10 አውጣና አንብበው።
እሺ፣ 53:10። እግዚአብሔርም በደዌ ያደቆ ዘንድ ፈቀደ፣ ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። እድሜው
በቃ እንዴ፣ ነፍሱን ለኃጢአት መስዋዕት ያደረገው ማን ነው የሚያደርገው?
እስቲ አንተ ቆይ፣ አሁን ይሄን መጽሐፍ ቅዱስ ሲጀመር ማለት ነው።
አዳምጠኝ እንጂ አዳምጠኝ እንጂ።
ቆይ አድምጠኝ።
ቆይ ቆይ ቆይ፣ ገና እኮ አንብበው ነው ያልኩህ እኮ፣ አነበብከው።
ይኸውልህ
ነፍሱን ስለ ኃጢአት መስዋዕት የሚያደርገው ማን ነው?
ስለ ኃጢአት መስዋዕት ያደረገው ክርስቶስ ነው።
ማን ነው? ክርስቶስ። Okay፣ ስለ ማን ኃጢአት?
ስለኛ ኃጢአት ነው።
በጣም ጥሩ። ስለኛ ኃጢአት መስዋዕት አደረገው አይደለ? ይሄ ነው ድህነታችንም የመጣው ስለዚህ ነው። ነፍሱን መስዋዕት ስላደረገ ነው ድህነታችን የመጣው።
እሺ፣ አንድ ጥያቄ ልጠይቅና ቆይ ለዛ መልስ ትሰጣለህ።
ቆይ። ኧረ ፈለገ፣ እንደዚህ አይነት ሰው ጋር ማውራት አልችልም።
ኢየሱስ አይደለም፣ በስጋ አልተሰቀለም እንዴ ክርስቶስ?
ከአንተ ጋር ቀጥል። በዛሬው ጉዳይ ላይ ልጁ ቤቱን ይክፈትና ያውራ።
አይደለም፣ ክርስቶስ በስጋ አልተሰቀለም እንዴ? አሁን ይሄንን ታምንበታለህ እንዴ?
ምጠይቅህን መልስ እንጂ ወዴት ነው የምትዘለው?
ከላይ ጀምረሽ ላንብብ። ከቁጥር 1 ጀምረህ
ከቁጥር 1 ጀምረህ፣ ከቁጥር 1 ጀምረህ፣ ይኸውልህ፣ ከቁጥር 1 ጀምረህ በወር ሶስት አዳምጥ አዳምጥ።
ንግግር ስላስደነገጠኝ ነው እንጂ ሲጀመርም ከአንተ ማውራት አልፈልግም። እኔ ከአንተ ጋር
ከቁጥር 1 ኧረ ፈለገ ቤትህ ነው አይደል ወይስ ምንድን ነው?
ከአትናቴዎስ ጋር ነው
ማውራት አልቻልንም። አንተ ጋር ልናወራ ነው የመጣ ነው እኮ።
በኋላ ልግባ እኔ።
ውጣ ውጣ።
Okay፣ እኔ አውቄ ነው ዝም ያልኳቸው፣ አንተንም እሱንም ዝም ያልኳቸው አውቄ ነው። ለምንድን ነው ዝም ያልኳችሁ? አንተና እሱ በእርግጥ ያው already ያምናችሁበታል ልዩነታችሁን። ሌሎች ፕሮቴስታንት ወንድሞች ግን እባካችሁ guest ላይ ከገባችሁ በኋላ እኛ አንድ ነን፣ አንድ ምንም ልዩነት የለንም አትበሉ። ይኸው እስጢፋኖስ የሚባለውም ወንድማችን ፕሮቴስታንት ነው። ሀብታሙ የሚባለውም ወንድማችን ፕሮቴስታንት ነው። ሁለቱ ደግሞ የተለያየ ቤተ እምነት ውስጥ ያሉ ፕሮቴስታንቶች ናቸው። ሀብታሙ የሙሉ ወንጌል ፕሮቴስታንት ነው። እስጢፋኖስ ደግሞ የተልእኮ ለትውልድ አማኝ ነው። አለቀ። የዛ ቤተ እምነት አማኝ ነው። ሀብታሙ የሙሉ ወንጌል ቤተ እምነት አማኝ ነው። እስጢፋኖስ ደግሞ የተልእኮ ለትውልድ አማኝ ነው። በቃ ይኸው ልዩነት አላቸው። የያዙት ሁለቱም አንድ መጽሐፍ ቅዱስ ነው። አዎ፣ አንድ መጽሐፍ ቅዱስ ነው። ሁለቱም የተለያየ ትምህርት ያምናሉ። አዎ፣ የተለያየ ትምህርት ያምናሉ። እና ፕሮቴስታንቶች ወንድሞች በመጽሐፍ ቅዱስ ትምህርት ላይ የተለያየ ትምህርት አላቸው ምንለው በምክንያት ነው። ፕሮቴስታንት እህቶች ወንድሞች በቤተ እምነት ደረጃ ከአንድ በላይ ቁጥራቸው ከአንድ በላይ ብዙ ናቸው የምንለውም በምክንያት ነው። እግዚአብሔር የተመሰገነ ይሁን። So አሁን እኔ ባጭሩ ማሳየት የፈለኩት ያንን ነው። ልክ ስናስገባ ልክ ስንጠይቅ ለምንድን ነው አንተ ልትለየን የምትፈልገው የሚሉ ሰዎች አሉ። ልዩነቱን ይኸው Record ያደረጉ ሰዎች ካሉ ይለቁላቸዋል። ይኸው ልዩነቱ በቃ በሀሳብ ደረጃ ይለያያሉ። እሱን ነው ማሳየት የፈለጉት። ወንድማችን ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ወይስ አልተነሳም? እስጢፋኖስ?
ምናልባት ፈልገህ ይሄን ባለፈው በደንብ ተነጋገርንበት። At least ለማሰቢያ ጊዜ ልውሰድ። ዛሬ ወደ መጣሁበት ልግባ።
አንድ ጊዜ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ወይስ አልተነሳም?
እኛ ልንጠይቅ አይደል እንደ የገባ ነው።
አዎ፣ ግን በባለፈው ስታወራበት የነበረውን ሀሳብ ስሰማ ስለነበረ ከዚህ ከፕሮቴስታንት ወንድምህ ጋርም ደግሞ ስታወራበት የነበረውን ነጥብ ሌሎችም ሲሰሙ ስለነበር የግድ arrange ማድረግ ስላለብን እቺን ነካ አርገናት እናልፋለን። ክርስቶስ ኢየሱስ ሞትን ድል አድርጎ አልተነሳም ስትለን ነበረ። ሞትን ድል አድርጎ ከተነሳ አልዳንም እና ሞቶ ነው የቀረው ምናምን የሚሉ ሀሳቦችን ስትነግረን ነበረ። ወንድማችን ክርስቶስ ኢየሱስ እንዳልተነሳ እስኪ የመጽሐፍ ቅዱስ ማስረጃ ስጠን።
እሺ፣ በጣም ጥሩ። አንድ አሁን ኢሳይያስ 53 10፣ ሁለት ማቴዎስ 20
ክርስቶስ ኢየሱስ በሰዓቱ እኮ አልነበረም። ክርስቶስ
እሺ፣ 20 ማቴዎስ 20 28።
የአዲስ ኪዳን መጽሐፍ ላይ ያወጣና ወንድማችን ክርስቶስ
እሺ፣ ላውጣ አንዴ ወይ ደቂቃ ስጠኝ። At least በገባሁበት አላስወራኝ፣ አሁንም ደግሞ አላስወራልከኝ።
አይዞህ እሰጥሃለሁ። እና አሁን የምታነሳው መጽሐፍ ቅዱስ ከአዲስ ኪዳን መጽሐፍ ላይ ነው መሆን ያለበት ማለት ነው።
ከአዲስ ኪዳን፣ እሺ፣ ከአዲስ ኪዳን ልጀምር።
ብዙ ስለማያውቅ ነው ዝም ያለ። Okay፣ በጣም ጎበዝ።
እንዴ ያም የኢሳይያስም ቢሆን ትንቢት እኮ ነው ወንድም።
ስለሱ ከዛ በመቀጠል እናወራለን። ችግር የለውም፣ ታስረዳኛለህ ስለሱ። አሁን እኔ የምፈልገው ክርስቶስ ኢየሱስ ሞቶ እንዳልተነሳ በቃ ሞቶ እንደቀረ የሚናገር ሐዋርያት በመጽሐፋቸው ያሰፈሩት በመልእክቶቻቸው ያስቀመጡትን እውነት እንድትሰጠኝ ነው። በወንጌላቸው፣ በመልእክታቸው፣ በተለያየ ሀሳብ ላይ።
እሺ፣ ሁለት ሶስት ቦታ ላሳየህና
አሁን ትሰጠናለህ ወይንስ ደቂቃ ልስጥህ? ትንሽ
ችግር የለም። አይ ይሄን ነካ አድርገህ ነው ወደ ዛሬው ጉዳይ ብገባ ደስ ይለኛል። ይሄንም ነካ እናድርገው ማለት ችግር የለም።
እሺ፣ ምን ላይ ነው እንደዛ የሚል ሀሳብ ያገኘኸው?
ከሀሳቦችን ገጣጥሜ ልንገርህ።
አይ ሀሳቦችን ገጣጥማ አትንገረኝ። የመጽሐፍ
እሺ፣ ማቴዎስ 20 28 በፈለግከው መንገድ ልሂድልህ። ማቴዎስ 20 28 በፈለግከው ነው የሚሄድልህ።
ክርስቶስ ኢየሱስ እንዳልተነሳ የማቴዎስ ወንጌል ምዕራፍ 20 ከቁጥር 28 ላይ እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል ይህ ክፍል ወንድማችን እስጢፋኖስ። እና ይህ ክፍል ክርስቶስ ኢየሱስ ከሞት አልተነሳም የሚል ሀሳብን አይናገርም ወንድሜ።
ለምን አይነት? Okay፣ ባለፈው ነገር okay ላውራዋ እኔ አሁን እኮ ላውራ ስል
አይ ምንም እኮ ግልጽ እኮ ነው። እኔም አንተም በመጽሐፍ ቅዱስ እናምን የለ እንዴ ስቲቭ? እና ይሄ ክፍል እዚህ ጋር ምን ይላል መሰለ፣ ደግሜ ላንብብልህ። እንዲሁ የሰው ልጅ ይቅርታ፣ አንድ ደቂቃ፣ አንድ ጊዜ አንድ ደቂቃ ስጠኝ።
እሺ።
እሺ ይቅርታ እስጢፋኖስ፣ እዚህ ክፍል ላይ በጣም ይቅርታ። እሺ ተወዳጆች፣ በጣም ይቅርታ፣ በጣም ይቅርታ ሁላችሁንም። እዚህ ክፍል ላይ እንዲህ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል እና እዚህ ክፍል ላይ የሚናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ቤዛ አድርጎ ሊሰጥ እንደመጣ የሚናገር ሀሳብ እንጂ ሞቶ እንደቀረ እናም ደግሞ ሞትን ድል አድርጎም ደግሞ እንዳልተነሳ የሚናገር ሀሳብ አይደለም። እና ክርስቶስ እንዳልተነሳ ስላለመነሳቱ ብቻ በቀጥታ ሀሳቡን የሚያብራራ የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ እስጢፋኖስ። አንድ የመጨረሻ chance ልስጥና በቃ ወደ ሌላ ሀሳብ ነው የምገባው እኔ። ጥቅስ ስጠኝ። እንደዛ
ምናልባት ወደ ሌላ እንሂድ። ምክንያቱም እኔም ባለፈው ከነገራችሁ በኋላ እኮ የማሰብ የማንበቢያ ጊዜ ያስፈልጋል። እንደውም በመንፈስ ነው አስቤ comment ላይ በመንፈስ ከሆነ እንዴት በላ የሚል ስላየው ባለፈው ካወራን በኋላ እያየሁት ነው። ስለዚህ ወደ ዛሬው እንግባ።
እንዲህ በጊዜ ሂደት እኮ የምትለውጠው አይደለም እኮ እምነት። አንተ አሁን የተልእኮ ለትውልድ ቤተ እምነት አማኝ ስትሆን ገባ መሰረታዊ የሆነ ትምህርቶችን አምነህ ነው። So ከምታምናቸው ትምህርቶች ውስጥ አንዱ ደግሞ ይሄ ነው። ይቅርታ አሁን ተልእኮ ለትውልድ ውስጥ ያሉ አማኞች በአጠቃላይ ክርስቶስ ኢየሱስ ሞትን ድል አድርጎ አልተነሳም ብለው ያምናሉ?
አዎ በደንብ። ማቴዎስ 28 ከሆነ ልታስወራኝም ስላልቻልክ ነው እንጂ በደንብ።
እሺ አውራ።
ግልጽ ነው።
አስወራለሁ፣ አውራ።
Okay፣ አንድ ቤዛ የሚለው ቃል በቀጥታ ምትክ ነው። በቃ በምትክነት ስለሰጠን ነው የዳን ነው። በምትክነት የሰጠው ነገር ከተመለሰ ድህነታችንም ተመለሰ። ይህን የሚያብራሩልን ደግሞ ሉቃስ ላይ ብንሄድ፣ ሉቃስ 24:13 ላይ ብንሄድ የኤማሁስ መንገደኞች አለዩትም ነበር ተነስቶ ማለት ነው። መጽሐፉ ተነስቶ እያለ አለዩትም። ለምንድን ነው ያለዩት? መግደላዊት ማርያም ልክ ተነስቶ አትክልት ጠባቂ መስሏት ነበር ይላል።
እንዴ ቆይ ይቅርታ፣ ተነስቷል እያልከን እኮ ነው። አሁን ደግሞ
አዎ፣ ቆይ ቆይ ቆይ፣ አይደለም ላብራራዋ፣ በመሀል ስለምትገባ እኮ ነው።
አይ በመሀል ስለምገባ ሳይሆን ወንድሜ በመጀመሪያ ያልከን ክርስቶስ አልተነሳም ብለህናል። አለቀ።
አልተነሳም ነው። አሁንም
አሁን ደግሞ ተነስቶ አለዩትም እያልከን ነው።
ኧረ ቆይ አዳምጠኝ። ወደ ዛሬው እንሂድ ፈልኝ።
ለማንኛውም ወንድማችን ምናልባት እኔ አንተ ብቻህን ከሆነ የምታምነው በቻልከው አቅም አሁን የምሰጠን የመጽሐፍ ቅዱስ ክፍል በደንብ አድርገህ አንብብ። አንድ ሲቀጥል ደግሞ ሙሉ ተልእኮ ለትውልድ ውስጥ ያሏችሁ ፕሮቴስታንቶች ወንድሞች የምታምኑት እውነት ክርስቶስ ኢየሱስ ሞት ድል አድርጎ አልተነሳም ብላችሁ ከሆነ ምኑን ክርስቲያን ሆናችሁ ማለት ክርስቶሳዊ ልትሆኑ አትችሉም። ሞቱን አምናችሁ ትንሣኤውን ካላመናችሁ በምንም ታምር ክርስቶሳዊ ልትሆኑ አትችሉም። ለምን? የክርስቶስ ኃይሉ ክብሩ የተገለጠው በትንሣኤው ስለሆነ እንደ ትሁት ሆኖ መጣ፣ ስለኛ ሕማምን ተቀበለ። ልክ እንደ በግ፣ እንደ የዋህ በግ በሚሸልቱት ፊት ዝም እንደሚል የዋህ በግ፣ ቀንድ ሳለው ማይዋጋ፣ ጥፍር ሳለው ማይቧጨር፣ ድምፅ ሳለው የማይጮህ የዋህ በግ ሆኖ ክርስቶስ ኢየሱስ መጣ። በሸላቾቹ ፊት ታረደ። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም ለዘላለም አስታረቀ ከራሱ ጋር፣ ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር። Okay፣ ከዛስ የማይሞቱ አምላክ ሞትን ሞተ አይደለ? የማይሞቱ አምላክ ሞትን ሞተ በማቴዎስ ወንጌል ምዕራፍ 27 ላይ እንደተጠቀሰው። ይህ ደግሞ የሞተው ጌታችን ኢየሱስ ክርስቶስ ደግሞ ዳግም ሞትን ድል አድርጎ ተነስቷል። ሞት ሊይዘው አልቻለም። እሺ፣ የቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 3 እስከ 7 ድረስ እንደዚህ ይላል። ተወዳጆች፣ ከቁጥር 3 እስከ 7፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ፣ እንዲህ ብዬ መጽሐፍ እንደሚል፣ ምን እንደሚል? መጽሐፍ እንደሚል። መጽሐፍ ቅዱስ የሚለው ይህንን ነው። እሺ እስጢፋኖስ፣ መጽሐፍ ቅዱስ የሚለው ይህንን ነው። በደንብ አዳምጥ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። አንድ አያችሁ፣ ከሞቱ ጀመረ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚልም በሶስተኛው ቀን ተነሳ። ወንድማችን እስጢፋኖስ፣ ጌታችን ኢየሱስ ክርስቶስ መጽሐፍ እንዳለው በሶስተኛው ቀን ተነስቷል ወይስ አልተነሳም?
በአጭር ቃል አልመልስም፣ በማብራራት ነው።
በአጭር ቃል መልስልን። ክርስቲያን አይደለህ እንዴ? ምን
ቃል አንተ እኮ አሁን 10 ደቂቃ አብራራህ፣ 10 ደቂቃ አወራህ አንተ።
ምን
እኔ ግን 30 ሰከንድ ነው የማወራው።
አሁን ይሄንን ቃል ራስህ ደግመህ ብጠይቀኝ እኔ በአጭር ቃል መልሰዋለሁ። ምንም 10 ደቂቃ አይጠበቅብኝም።
እኔ በአጭር ቃል አልመልስም።
መጽሐፍ እንደሚል አለ ቅዱስ ጳውሎስ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል ቅዱስ ጳውሎስ።
ማብራራት ይፈልጋል።
የማትመልስ ከሆነ ደግሞ እኔ እንድታወራ እድል አልሰጥህም ወንድሜ።
Okay፣ እኔ ዛሬ ለሌላ ነው የገባሁት። ያን አላስወራም ካልከኝ ችግር የለም።
ለምንም ይሁን በአጭሩ መልስ። በመጽሐፍ ቅዱስ የምታምን ሰው ከሆንክ በአጭሩ መልስ። ልክ እንደ ከሃዲ፣ ልክ እንደ አሕዛብ የመጽሐፍ ቅዱስ ቃል እንደሚተናነቀው ሰው አይ አላነብም
እሺ፣ ተነስቷል፣ ተነስቷል፣ ተነስቷል።
በጣም ጥሩ። በሶስተኛው ቀን መጽሐፍ እንደሚል ከተነሳ ክርስቶስ ኢየሱስ አልተነሳም የሚለው ሀሳብ መጽሐፍ ቅዱስ አይደለም ማለት ነው። ስለዚህ እባክህን መጽሐፍ ቅዱስ እንደ ባልትና ውጤት በቤት ውስጥ እንደ በርበሬ፣ እንደ ኮረሪማ፣ እንደ ቅመማ ቅመም የሚዘጋጅ አይደለም። እስጢፋኖስ፣ ለሌላው ጊዜ አንተ የሆነ ያሰብከውን ሰዎች ሆነ ሲሉ ሲፈላሰፉ የሰሙት እንደ የሰማውን ነገር ምናምን ብቻ እየመጣ አትናገር። እሺ፣ መጽሐፍ ያለውን ብቻ በል አንተም። ቅዱስ ጳውሎስ እኔ ያልኳችሁ ከመጽሐፍ አግኝቼ ነው፣ ይኸው መጽሐፉ ደግሞ ያለው ይላል። ከዚህ ይዘረዝረዋል። ሁላችሁም አዳምጡ። እሺ፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ የተቀበልኩትን፣ እዚህ ቅዱስ ጳውሎስ የተቀበለው እውነት ነው። ይሄ ምን የመሰከረው? መጽሐፍ የመሰከረው። ከዛ መጽሐፍ እንደሚል ይላል። ምን እንደሚል? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም። መጽሐፍ እንደሚል አሁንም በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚህም በኋላ 500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ ይላል። ለሐዋርያት ሁሉ ታየ። በቃ ክርስቶስ ሞቶ ነበር ስለኛ፣ እናም ተቀብሮም ነበረ። ከተቀበረም በኋላ ደግሞ በሶስተኛው ቀን ተነስቷል፣ ተነስቷል። ይሄ ለክርስቲያኖች ሁሉ የምስራች ነው። አለቅ። ለክርስቲያኖች ሁሉ እስጢፍ ይሄ የምስራች ነው። ሕያውን ከሙታን መሃል አንፈልገውም እስጢፍ። እሺ፣ ሕያውን አንተም ከሙታን መሃል አትፈልገው። የአንተ አባት ሞቶ ሊሆን ይችላል፣ እንደ ሞተ ቀርቶ ሊሆን ይችላል። እንኳን ክርስቶስ የአንተ አያት ቅድመ አያቶች ራሱ ሞቶ አይቀሩም ነው ባጭሩ። ትንሣኤ ያለን ሁላችንም እኛ በእርሱ የምናምን ትንሣኤ ያለን። ትንሣኤ ደግሞ ለእኛ ሁለት አይነት ትንሣኤ ነው። ትንሣኤ ዘለ ክብር እና ትንሣኤ ዘለአሳር። በእርሱ አምነን በበጎ ስራ ጸንተን በክርስቶስ ኢየሱስ አምነን መልካም ፍሬን እያፈራን የኖረን ከሆንን ትንሣኤ ዘለ ክብርን እንነሳለን። በቀኙ እንቆማለን። ዳግም ተነስተን በፊቱ እንቆማለን። ክርስቶስ በቀኙ ያቆመናል። እሺ፣ በእርሱ ደግሞ አምነን መልካም ፍሬ ሳናፈራ የቀረን አማኞች ከነበረን ደግሞ ትንሣኤ ዘለአሰርን፣ በእርሱም ያላመኑት በእርሱም አምነው መልካም ፍሬ ያላፈሩት በአጠቃላይ ትንሣኤ ዘለአሰርን ይነሳሉ። አለቅ። እንኳን ክርስቶስ ክርስቲያን ሁሉ ትንሣኤ ያለው ነው። ክርስቲያን ሁሉ ትንሣኤ ያለው አየህ። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ሕያው ነውና ሞትን ድል አድርጎ ተነስቷል። በስንተኛው ቀን? በሶስተኛው ቀን። እና ሕያውን ከሙታን ማን አንፈልገውም። እና ተወዳጅ ወንድማችን አንተም እስጢፋኖስ ሕያውን ከሙታን መካከል please አትፈልገው። በቃ ስህተት ነው። ሕያውን ከሙታን መካከል አንፈልገውም። እሺ። እና ይሄ ሀሳብ ስህተት ነው ለማለት ነው። Okay፣ ስለነበረን ጊዜ እናመሰግናለን ተወዳጅ ወንድማችን። Okay፣ ምንድን ነው ልታነሳለን ያሰብከው ሀሳብ? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብለህ የምታምነው ትምህርት ምንድን ነው ብለን ነበረ ወንድማችን። እስቲ ቀጥል። ምን አይነት ትምህርት ነበር? ትምህርቱን ንገረን። ይሄ ትምህርት፣ ይሄ ትምህርት፣ ይሄ ትምህርት በለን እስቲ።
አብ ወልድ መንፈስ ቅዱስ አንድ ባህሪ፣ በባህሪ አንድ ናቸው የምትሉት ትምህርት ስሁት ነው።
እሺ፣ በባህሪ አንድ ነው ምን ማለት ነው?
ቆይ ለምንድን ነው የምትጠይቀኝ? እንዴ አንድ ነው ብላችሁ የምታስተምሩት ስህተት ነው እያልኩ ነው።
በቅዱስ ሚካኤል ስም ኧረ እባክህን አዳምጠን ወንድሜ እስጢፋኖስ፣ ኧረ እባክህ ተረጋጋ። ድንገት ለምሳሌ መጣና አንድ ሰው እናንተ ማርያምን የምታመልኳት ነገር በጣም ስህተት ነው ምናምን ቢለን እንዴ okay ማስረጃ ሲስጠን ማለት እንችላለን።
ይሄማ አታመልኩም ውሸት ነው። ይሄማ ውሸት ነው ወሬው። አታመልኩም።
እስጢፋኖስ በል አሁን አዳምጠኝ። በባህሪ አብ ወልድ መንፈስ ቅዱስ አንድ ነው ምን ማለት ነው?
ለምን እነግርሃለሁ። አንድ ነው ብለህ የምታስተምር እኮ አንተ ነህ።
Okay፣ የመጨረሻ እድል እሰጥሃለሁ እስጢፋኖስ።
አንተ ነህ አንድ ነው ብለህ የምታስተምረው።
ቅዱስ አዳምጠኝ። ምን ማለት እንደሆነ ሳታቅ መጽሐፍ
አንተ ነህ እኮ no፣ አንተ ነህ አውቃለሁ ብለህ አንድ ነው ያልክ።
እኔ ቆይ ስለ እኔ ትምህርትን ያስረዳሃለሁ። ምን አስቸኮለ?
አንድ አይደለም ካልክ ማስረጃ ላምጣልህ።
አዳምጠኝ፣ ተረጋጋ please።
አብ ወልድ መንፈስ ቅዱስ በባህሪ አንድ ነው የሚለው ትምህርት ስህተት ነው ስትለን፣ እሺ በባህሪ አንድ ነው ምን ማለት ነው? እሱን
አንተ ነህ አንድ ነው ያልከው፣ አንተ ነህ የምታስረዳው። አንተ እኮ ነህ።
አስወርጅ ያለው ታችሁን ወንድማችን፣ በቃ ማታውቁትን እኔ አሁንም ለማንም ሰው እድል አልሰጥም። እሺ ስትገቡ ለምትናገሩት ነገር ስንት ነገር ተናገርክ። ክርስቶስ ከሞት አልተነሳም አልክ። እሺ አልን። ስለማታውቀው ነገር አረ please እባካችሁን እንዴ በቻላችሁት አቅም ስለምትናገሩት ነገር እንደው ማስረጃ ስጡን። አረ ስለ መድኃኒዓለም promotion ኑ ምናምን ይቅርቱ። አሁን እሱ ዛቻው promotion ኑ ይቅርና ፈጣሪ እንደሌለ proof ያደረግከው በምንድን ነው? ማረጋገጫ ንገረን፣ ፈጣሪ እንደሌለ ናቲ።
ያልከውን እኮ እየሰማኝ ያለም አንድ ነገር ሰውራ እንትን እያልክ ነው። አንተ ማስረጃ ማረጋገጥ አትችልም ሳይሆን ያልኩት እኔ ላረጋግጥልህ አልችልም እንደሌለ ነው ያልኩት። ያልከውን አልሰማሁም።
ማረጋገጫ ከሌለ 99% ታምናለህ ያልኩህ በምንድን ነው?
ሳልሰማ በሳይንስ።
99% ፈጣሪ እንደሌለ ያመንከው በምንድን ነው? 99% እኮ already አረጋግጫለሁ አልከን። 99% ታዲያ ያረጋገጥከው ምኑን ነው? ማረጋገጫ ሳይኖር ዝም ብለህ percent ትጠራለህ እንዴ ናቲ? እንዴት ነው ጉዳዩ? ቅድም እኮ ስነግርህ 99% አረጋግጫለሁ 99% አልከን። 99% ያረጋገጥከው ታዲያ ምንድን ነበር ናቲ?
አሁንም አረጋግጫለሁ አላልኩም። ቃላቴን እየጠመዘዝከው ነው። አሁን አንተ fallacy እየተጠቀምክ ነው። የምጠቀመውን fallacy ልንገርህ፣ straw man ይባላል። በመጀመሪያ ደረጃ ያልኩት 99% አላምንም እንጂ 99% ማረጋገጫ አለኝ አልወጣኝም ካፌ። አንድ ሁለተኛ ፈጣሪ እንደሌለ ማስረጃ አለኝ አላልኩም። እኔ ያልኩት ፈጣሪ አለ ብሎ ማስረጃ ስለሌለ አላምንም። ልክ ስፓይደርማን አለ ተብሎ ማስረጃ እንደሌለ ስላልሰማሁ በቃ በቂ ማስረጃ ስላልተነገረኝ አላምንም ነው ያልኩት። በቃ simple የሆነ ነገር እኮ ነው።
ወንድማችን ናቲ okay፣ ምንም አሁን ምን አለ መሰለህ የነገሮችን የምትረዳበት መንገዱ በራሱ ድክመት አለበት። ችግር የለውም ግን ለማንኛውም እኛ እድል እየሰጠን በደንብ አድርገን እናወራለን። ለማንኛውም አንድ ነገር ልንገርህ ናቲ፣ ሌላም ጊዜ ስትመጣ ፈጣሪ አለ ብለህ ታምን ነበረ፣ የለም ብለህ ላመንክበት እምነት ማስረጃ ማረጋገጫ ምን እንደሆነ የግድ ማወቅ አለብህ። ካልሆነ ግን እንደተሳሳትክ ወይ ትክክል እንደሆንክ በምንም በምንም ሁኔታ ልታረጋግጥ አትችልም ወንድሜ። ፈጣሪ የለም የምትለው እኮ አረጋግጠህ ነው። የለም ብለህ ያመንከው አረጋግጠህ ነው። ሳታረጋግጥ ግን እንዲሁ አመኛለሁ፣ ይሄ ሞኝነት ነው ወንድሜ፣ ሞኝነት ነው ማለት በወንፊት ውሃን ለመቅዳት እንደመሞከር ማለት ነው። Already አንተ ከአንተ ጋር የምናወራው ውይይት እንደዛ ነው የሚሆነው። በወንፊት ውሃን እየዘገኑ ለመቅዳት እንደመሞከር ማለት ነው። ምክንያቱም ከስሩ እንደሚያፈሰው ሁሉ እና ተወዳጅ ወንድማችን
አሁን ልንገርሽ፣ አንዴ ልንገርህ፣ አንዴ ከመውረድ በፊት አንዴ ልንገርና
እባክህን አዳምጠኝ ወንድሜ፣ ጣልቃ አትግባ።
አንተ ሰው የሚለውን መስማት አንድ አንድ ምልህን ስማና ከዛ እናቁም ከፈለክ። እሺ
Please be polite። እሺ ወንድሜ እባክህን
በመጀመሪያ እንትን ብዬናል።
ኧረ እባክህን
Polite ያልሆንኩበት ቦታ አለ።
አዎ ይሄ manner አለመኖር ነው። አሁን ምን አለ መሰለህ አንተ እስክትጨርስ አዳምጬ ከዛ ልክ ከኔ ሳወራ ደግሞ የሆነ ሰዓት ላይ የሆነ ነገር ብልጭ ሲል ባይምሮ ላይ ቆይ እስኪ ይኸውልህ ምናምን ምናምን ብሎ ራሱ ጣልቃ መግባት ይሄ manner ማጣት ይባላል። Polite አለመሆን ነው ወንድሜ። እና እባክህን አዳምጠኝ እባክህን። እሺ በመጀመሪያ ደረጃ
እኔ እስካሁን እኮ አንተ ዝም ስትል ጠብቄ ነው እያወራክ ያለው እያወራክ ያለ አሁን ገና ነው የገባሁብህ እንጂ እስካሁን ድረስ አይተህ ከሆነ ዝም ስትል ጠብቄ ነው እኮ አሁን ብቻ ነው።
አሁንም እያወራሁ ነው እያወራህ ያለው ናቲ።
አሁንማ አምናለሁ።
አረ በጌታ በኢየሱስ ስም አረ እባክህን እንደማመጥ።
በቃ እሺ አውራ፣ እጠብቃለሁ።
ናቲ በመጀመሪያ ደረጃ አንድ በአራት ነጥብ በደንብ አረጋግጬ የምነግርህ ነገር እያወራህ ያለው ነገር የሰባ ሀሳብ ያነሳ መስሎ ከሆነ አላነሳም ናቲ። የሆነ ቦታ ላይ wow ያሉ ሰዎች ኖሯል መሰለኝ ኖሯል ይመስለኛል። እና mic ን mute አድርገው please። ራስን ማትቆጣጠር ከሆነ እባክህን mic ን mute አድርገው please ናቲ። እሺ እባክህን። የሰባ ሀሳብ አይደለም እያነሳቸው ያሉት ነገሮች በጣም ትልቅና ጥልቅ የሆነውን ነጥብ ሀልዎተ እግዚአብሔርን አንተ ማስረጃዎችን ስንጠይቅህ የምታነሳልን ስለ ስፓይደርማን እና ስለ አባባ ገና ነው። ማለት ከዚህ በላይ በጣም የስንፍና ጥግ የለም።
በቃ ይሄ ሞኝነት ይባላል። ቅድም እንዳልኩት በቀዳዳ ወንፊት፣ በጣም ሰፋፊ ቀዳዳ ባለው ወንፊት ውሃ ለመቅዳት እንደመሞከር ነው። አንድ ጊዜ ቆይ፣ አንድ ጊዜ ጠብቀኝ። መክብዘ ተዋህዶ የሚል account please፣ ነይ ግቢ እህቴ፣ ነይ ግቢ። አንድ ጊዜ invite አድርጌሻለሁ። ነይ ግቢ። Accept በይና ነይ ግቢ። Comment section ላይ አትንቀልቀይ እሺ እህቴ። ከዚህ በኋላ ደግሜ አልነግርሽም። Comment section ላይ እንዳትንቀለቀይ። እርግጠኛ ምንም ስለምን እየተወራ እንደሆነ ሳታቂ ገብተሽ ሀሳብ ስጪ እንኳን ብንልሽ አንድ ቃል እንኳን መሰንዘር የማትችዪ እህታችን please እባክሽን comment section ላይ ሆነሽ ልክ ለተቀማጭ ሰማይ ቅርቡ ነው እንደሚባለው ዝም ብለሽ የሆነ የመጣልሽን ነገር ብቻ አትጻፊ። Okay፣ ምናልባት የተረዳሽው ነገር ካለ invite አድርጌሻለሁኝ፣ ገብተሽ ማውራት ትችያለሽ። እሺ okay፣ ይኸው መግባት ትችያለሽ ብያለሁኝ። መግባት ከፈለግሽ invite አድርጌሻለሁ። መግባት የምትችይ ከሆነ ገብተሽ መረዳትሽን መናገር። ከዛ ውጭ ግን ምኑንም ሳታቂ ስለምንም ነገር ሳትረጂ please እባክሽ። ወይ አንዳንድ ሰዎች ያው ወንድማችን ፈጣሪ አለ ብሎ ያምን ነበር። አሁን ከዛ በኋላ ፈጣሪ የለም ብሎ ወደ ማመን ተሸጋገረ። ፈጣሪ አለ ብሎ ያምን የነበረ ወንድማችን ፈጣሪ የለም ብሎ ወደ ማመን የሄደው በማስረጃ ነው ወይ ብለን ስንጠይቀው 99% ማስረጃ አለኝ ብሎ ነበር። 99%። Okay, so ላመነበት ለዛ 99% ማስረጃ ምንድን ነው ስንለው ግን no፣ አይ ፈጣሪ እንደሌለማ እኔ በምንም ላረጋግጥ አልችልም ወደ ማለት ነው የሄደው። So ይሄ አሁን እኔ ያልኩት ነው straw man fallacy፣ እሱ ያለው ነው straw man fallacy። ተወዳጁ እናንተ እሱን ፍረዱ። Okay፣ ሲቀጥል ወንድማችን አንድን ነገር ከመኖር ወደ አለመኖር ስታሸጋግረው ወይም ደግሞ አለ ከማለት የለም ወደ ማለት ስትሄድ ምክንያታዊ መሆን አለብህ። ምክንያታዊ ሳትሆን በቃ ነው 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 ነው። እሺ ማስረጃ ልንጠይቅ ስንሞክር ስለ አባባ ገና ስታወራ፣ okay፣ በጣም ጥልቅ ስለሆነውና ድንቅ ስለሆነው ሚስጥር ደግሞ ልናወራ ስንሞክር ስለ ስፓይደርማን ስታወራ ከዚህ በላይ እንጃ I don't know እንዴት አድርገን ልንግባባ እንደምንችል። ስለዚህ በቻልከው አቅም ወንድሜ ናቲ፣ በቻልከው አቅም ብትችል ምናነሳልን ሀሳብ ምክንያት የሆነ ብታወራን፣ አንተ እኛን ምክንያት እንድንሆን ፈልገሃል። አንተ ግን ምክንያት የሆነ አልመጣም። እሺ እኛ አሁን ምክንያት የሆነ ለማስረዳት ዝግጆች ነን። በነገራችን 100% ዝግጆች ነን። አንተ ግን ምክንያቴ ለመሆን ፈቃደኛ አይደለም። ምክንያቴ መሆን አለብህ። ፈጣሪ አለ ብለህ ታምን ነበረ። የለም ብለህ ያመንከው በምን የተነሳ ነው? ምን አይነት ማረጋገጫ አግኝተህ ነው ፈጣሪ የለም ያልከው? ምንም አይነት መልስ የለህም። ይሄ በራሱ ትልቅ ክፍተት ነው ወንድሜ። እና ዛሬ ብቻ ስላልሆነ የምናወራው ነገም ከነገ ወዲያም ስለምናወራ ይሄንን በጣም ድንገት ድንገት ሳትጠብቀው የተነሳውን ጥያቄ ቢቻል በደንብ እንደምን ብለህ በሌሎች ሀሳቦች ብትመልስ ደስ ይለኛል። Okay ጌዲ አለክ? ጌዲ።
ቆይ አንዴ እኔን ታስጨርስ እንትን ልበል።
እሺ፣ አዎ፣ ቆይ አይ ሀሳብ እንዲሰጥክ ነው ጌዲ ወንድሜ ናቲ፣ ጌዲዬም ተጨማሪ ሀሳብ እንዲጨምርልህ ብዬ ነው። እሱንም እንዳለች ጌዲ በዚህ ላይ የሚሰጡ ሀሳብ ካለ ለናቲ።
አረ በደንብ አለኝ። እንዴት ናችሁ ወንድሜ ፈለገ፣ ዲያቆን ፈለገ ሰላም ብያለሁ ሁላችሁንም። ወንድማችን ምን አለ መሰለክ፣ ብዙ ጊዜ ማለት ነው እግዚአብሔር የለም መኖሩ ማረጋገጫ ምናምን የሚሉ ሰዎች በመጀመሪያ ደረጃ wishful thinking ያላቸው ሰዎች ናቸው። እንዲህ ቢሆን ደስ የሚላቸው ነገር ማለት ነው ቢሆን የሚል አስተሳሰብ ያላቸው ሰዎች ናቸው atheist ኦች። እና ከዛ አንጻር የ atheist ሀሳብ ነው ይሄ። እንደገና ደግሞ ምንድን ነው የምነግርህ፣ ይሄ ሁሉ ምንድን ነው ራስን ያለማወቅ ነው። የእውቀት መጀመሪያ ራስን ማወቅ ነው ብዬ አስባለሁ እኔ መጀመሪያ። ምክንያቱም ለምን እንደሆነ ታውቃለህ? ራስን ሳታውቅ ፈጣሪን ማወቅ የሚባል ነገር የለም። ለምሳሌ ራስን ታውቃለህ ማለት ከየት ነው የመጣሁት፣ ማን የፈጠረኝ፣ እንዴት ተገኘው፣ ይህ universe ምን ይመስላል የሚለውን ነገር ማስተዋል አለብህ። ቅዱስ ባሲሊዮስ ዘቂሳርያ ይመስለኛል አንድ አባት ምን አሉ ሲናገሩ፣ ይቅርታ፣ መጀመሪያ አስቀድመህ የእግዚአብሔርን ሕልውና ከማወቅ በፊት ማን ነው ብለህ ከመጠየቅ በፊት ራስን መርምር፣ በ universe ውስጥ ያለውን ነገር እወቅ እና ከዛ አንጻር አንተ አሁን መጀመሪያ ሁሉ ነገር አውቀሃል፣ መርምረሃል። ቅንድብ እንኳን ለምን እንደተፈጠረ አውቀሃል። ኦርጋኖችን ታውቃቸዋለህ። በውስጥ ያለውን የሚካሄደውን ነገር ታውቃለህ። ይሄን መርምረህ ጨርሰሃል። በ universe ውስጥ ያለውን ነገር ፀሐይን አጥንተሃታል፣ ጨረቃን መርምረሃታል። ማለት ወደ አምላክ ህልውና ላይ መተህ ፊጥ ከማለት በፊት ማለት ነው። ወደ ውይይቱ ከመሄዳችን በፊት ይህን ጨርሰሃል። የምድሩ
ልንገርህ ስለ ፀሐይ፣ ስለ ጨረቃ፣ ስለ ቅንድብ።
ሙሉ ልንገር።
አዎ፣ እስቲ ንገረን እስቲ ትንሽ ምን ያህል እውቀት እንዳለ ክኒክ።
ምን ምን ማወቅ ትፈልጋለህ? እስኪ ስለ ቅንድብህ እንዴት ለምን ተፈጠረ?
አሁን ለምሳሌ ስለ ፀሐይ አፈጣጠር፣ ማለት አፈጣጠር ስለ የሆነ cosmological የሆነ ነገር እንድትነግረኝ አይደለም የምነግርህ። ለምሳሌ አሁን ፀሐይ ብርሃን ስትወልድ ብርሃኗ መታ ወደ ምድር ስትደርስ ማለት ምን ማለት ነው? እንዴት ነው የምትመጣው? ይህን መርምረህ ጨርሰሃል? ማለት ብርሃን ስትመጣ ወደ ምድር ብርሃኑ ሲመጣ እንዴት ነው የሚመጣው? አወጣጡ እንዴት ነው የሚለው ነገር እስቲ ንገረኝ።
ፀሐይ የተፈጠረው የ giant የሆነ የጋዝ ስብስብ በረጅም ዓመታት በ gravity ተሰብስቦ
ነው አፈጣጠሩን አላልኩኝም። አፈጣጠሩን ይቅርታ፣ stop brother፣ አፈጣጠሩን አላልኩም እኔ።
ብርሃኑ ከ photon ከ light ያለው ከኤሌክትሮን ተነስቶ በ electromagnetic radiation መጥቶ
ያልኩህ ቆይ hold on my man፣ ቆይ አንድ ጊዜ ይቅርታ፣ እኔ አፈጣጠር አላልኩም። አረ please፣ አፈጣጠር አላልኩም ወንድም፣ አታስወራ።
በ vacuum ተጉዞ መሬት ላይ ይደርሳል።
አፈጣጠር አላልኩም።
አታስወራኝ።
አፈጣጠር አላልኩም። አፈጣጠር አላልኩም።
ብርሃኑ በ photon ከኤሌክትሮን ተነስቶ
አፈጣጠር አላልኩኝም። እንዴት ነው ብርሃኗ መታ የመጣችው? ከፀሐይ ወጥታ እንዴት መጣች? ይህንን proof ታደርግልኛለህ?
በ radiation።
በቃ እሱን ነው ወይ ነው።
ሰማ ከሆነ አሁን እኮ concept irrelevant ነው የሚሆነው። እኔ እንደዚህ ምልህ ከሆነ አንተ እንደዚህ ምትል ከሆነ አሁን ፀሐይ ከዛ መጥቶ እዚህ መድረሱ ስለ ፈጣሪ መኖርና ስለመኖር irrelevant ነው።
አሁን የፈለግኩትኝ ብርሃኗ ስትመጣ እንዴት ነው የመጣችው? ወደ ምድር እንዴት ነው የመጣው? ብርሃኑ እንዴት ነው ከሰማይ ፀሐይ ያላትን ርቀት ታውቃለህ? ከምድር እንዴት ብርሃኑ መጣ? እንዴት ቦታ እንደደረሰ፣ እንዴት በ radius ኡ ጨረሩ እንዴት በመስኮት በኩል ቤት ገባ የሚለውን ነገር እንዴት ነው አወጣጧ እንዴት ነው ንገረን።
ማለት ምን አይነት ጥያቄ ነው?
ጥያቄ እንዴት ነው
በ radiation photon፣ አንድ photon ታውቃለህ?
ተለይታ ነው የመጣችው? ቆይ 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 አዳምጠኝ።
ቆይ ቆይ፣ photon ታውቃለህ?
ተለይቶ ነው የመጣው? ብርሃኑ ወጥቶ ነው ከፀሐይነቱ ከክበቡ ተለጥሎ ነው የመጣው?
እንደ መጽሐፍ ቅዱስ ከሆነ።
No፣ እንደ መጽሐፍ ቅዱስ አሁን አልኩም። እኔ just መጀመሪያ መጽሐፍ ቅዱስ ላይ ከመሄድ በፊት ይህንን በራሴ መርምር ያለው ብለኛል አይደለ? ከመረመርክ እንዴት ነው ተነጥላ ነው የመጣችው? ከክበቧ ተለይታ ነው የመጣችው ፀሐይዋ?
ብርሃኑ ፀሐይ ባይኖር ኖሮ አይመጣም ለማለት ፈልገህ ነው?
አይደለም። አሁንም አልገባም። ይኸውልህ አባቴ፣ just listen to understand, not listen to respond, brother። መጀመሪያ ለመረዳት
Understand ለማድረግ እናንተ አንደኛ እኔ ሳወራ እየሰማችሁ አይደለም።
Okay፣ ለመመለስ አይደለም።
ሁለተኛ እኔ ስብከት አልፈልግም።
ጥያቄን አልተረዳኸኝም።
አይደለም እንትን ያልኩት።
Please፣ ጥያቄ ስብከት አይደለም፣ ስብከት አይደለም።
አንተም እየሰማ አይደለም
እኔ አሁን እየጠየኩ ያለሁት ነገር Logically እኔ
መልሱንም እየሰማ አይደለም። ቅድም ሰውየው ስመልስለት አልሰማም። እኔ አሁን መልስ መልሼለታለሁ።
እሺ፣ ጥያቄውን ልቀይርልህ? ከብደዋል ከብደዋል። ጥያቄውን ልቀይርልህ?
አልከበረኝም። መልሼልሃለሁ። በ radiation photon ኤሌክትሮን
አልመለስክልኝም። አልመለስክልኝም። እኔ ያልኩህ ቆይ ቆይ ወንድሜ ተረጋጋ።
እየመለስኩልህ ያለ እኮ ነው ራሱ ያቋረጠው።
Please take breath, take breath።
እሺ።
እኔ ያልኩክ ብርሃኗ ከክበቧ ተለይታ ነው የመጣችው ወይስ እዛው እያለ ነው የመጣችው? ብርሃኑ ወደ ምድር የደረሰው እዛው እያለ ነው ወይስ ተለይቶ ነው የመጣው? ብርሃኑ ወደ ምድር ሲመጣ እንዳልከው radius ኡ ያልከው ነገር
Photon ኑ ተለይቶ ነው፣ ተለይቶ ነው።
You see፣ አታውቅም ነው። ለዚህ ነው።
ምንድን ነው? እሺ።
አሁን እዚህ ያሉ ሰዎች ሁሉ impress ያደርጉብሃል።
ተለይታ ነው የምትመጣው።
ቆይ አዳምጠኝ። ብርሃን ተለይቶ ነው የመጣው አልከኝ አሁን አይደለ? አየህ አይደለ? ውድ ማለት ቆይ አንዴ mute አድርገው።
እኔ እንደዛ አልወጣኝም። Photon ኑ ተለይቶ ነው የወጣው።
ቆይ ቆይ አንዴ mute አድርገው።
የብርሃኗ photon
Please, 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 please፣ አንድ ጊዜ mute አድርገው። አየህ መጀመሪያ ቅዱስ ባሲሊዮስ ዘቂሳርያ ነው አንድ አባት ያልኩ ይሄንን ነው። መጀመሪያ የምድሩን ነገር መርምር የተባልከው ለዚህ ነው። አሁን ምንም የምታውቀው ነገር የለም እዚህ ላይ። ቢያንስ እንኳን የምድሩንና የአንተን ተፈጥሮ እንኳን መርምር አላወቅም። ምን አልከኝ? አሁን ብርሃን የመጣው ከፀሐይ ተለይታ ነው የመጣችው አልከኝ። ተለይታ አይደለም የመጣችው፣ ተለይቶ አይደለም የመጣው። ብርሃን የመጣው ወደ ምድር የመጣው ሙቀቱም የመጣው ተለይቶ አይደለም። Exist ናቸው ሁሉም በአንድ ላይ። እንዴት ግን ሳይለዩ መጡ የሚለው ነገር መመለስ አትችልም። ለምን? ከአእምሮ በላይ ስለሆነ። በእኛ ምን ይባላል? ሚስጥር ዘይትነግር ይባላል። የማይነገር የማይመረመር ሚስጥር ነው። ይህን መመለስ ካልቻልክ ከአእምሮ በላይ ነው ማለት ነው። ታዲያ እንዴት ነው አምላክን defy ልታደርገው የምትችለው? ይህን እንኳን መመለስ ካልቻልክ። ሌላው አንድ ነገር የምጠይቅ ምንድን ነው፣ በ IT ተምረህ ከሆነ HTML፣ CSS፣ JavaScript የሚባል ነገር አለ እና እነዚህ ነገሮች ስትማር በቲቪም ይሁን በኮምፒውተር ላይ የሚወጡልህ ስዕላዊ ነገሮች፣ አሁን እኔ ራሱ እንዲህ የምታይ ፎቶዬን የምታየው ወንድማችን ፈለገን አትናቴዎስን ታየዋል። ቆይ ልመጣልህ ነው፣ ልመጣልህ ነው። ተረጋጋ ወንድሜ። ፈለገን ታየዋለህ። እዚህ ጋር ፈለገን የምታየው ብዙ ነገሮች ተካሂደው ነው። Coder አለ ከጀርባ coder ኦች አሉ። ከኮምፒውተር ፕሮግራም ጀርባ coder ኦች አሉ። በጣም የረቀቁ coder ኦች አሉ። እነዛን coder ኦች ደግሞ እንዲሁ ዝም ብሎ የተገኙ አይደለም። የሆነ intellectual የሆነ brain ነው የሰራው፣ create ያደረገው። If there is code, there is a coder ይባላል። If there is design, there is a designer ይባላል።
የሆነ ልብስ እንኳን ዲዛይን፣ የሚያምር ልብስ እንኳን፣ ውድ ልብስ ዲዛይን ስታይ እንኳን የሰራው ዲዛይነር አለ። ይህን ደግሞ cosmology፣ ይህን world ደግሞ ስታየው ደግሞ እንዲሁ ዝም ብሎ እየመጣ አይደለም። እንደ አንተ ቤት ዝም ብሎ አሁን ለምሳሌ የአንተ ቤት ራሱ አሁን ልበልክ ቤትክ የሚያምር ቤት አለ ልበል እና ያንን ቤት የሰራው ኢንጂነር ነው አይደለ? የጠበበው ኢንጂነር ነው። እንዲሁ ዝም ብሎ የተሰራ አይደለም። ብዙ ተደክሞበት፣ ብዙ ተጠቦበት፣ ስንት እውቀት ፈሶበት የታነጸ ቤት ነው። ዝም ብሎ እንዲህ randomly የተገኘ አይደለም ወንድም አለ። እኛም ደግሞ ከዚህ አንጻር እንላለን ፈለገዬ በመጨረሻ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል እንላለን። ገብቶሃል? ራስን ስታይ ተፈጥሮ ስትመረምር እግዚአብሔርን ታውቃለህ። እና ንግግሬን በዚህ ልጨርስልህ። ዴማስ የሚባል ሰው ነበረ። አይነ ስውር ነው። የስነ መለኮት ምሁር ነው የነበረ ሰው ነው ዴማስ። ይህ ሰው አንድ ቀን እንዳንተ አይነት ፈላስፋ ነን ብለው የሚሞክሩ ሰዎች መጡና እግዚአብሔር ለመኖሩ ማረጋገጫ ስጠን አሉት። ሲሉት ጊዜ ምንድን ነው ያላቸው? ከእናቱ ማህፀን ሲወለድ ጀምሮ አስብ እንግዲህ አይነ ስውር ነው፣ ግን አማኝ ነው በጣም። ከዛ ምን አላቸው? እሺ አላቸውና እስቲ ወደ ሰማይ ቀና ብላችሁ እዩ አላቸው። ወደ ሰማይ ቀና ብለው ሲመለከቱ ምን ታያላችሁ አላቸው። ከዋክብትን እናያለን አሉት። እሺ ደህና ጥሩ፣ እነዚህን ከዋክብቶች በቀን ማየት ትችላላችሁ አላቸው። አንችልም አሉት። ለምን ሲላቸው ምክንያቱም ይህንን ከዋክብት በቀን ለማየት ጨለማ ያስፈልገናል አሉት። You see፣ ምን ያስፈልገናል አሉት? ጨለማ። እንግዲያውስ እግዚአብሔርንም ለማየት አሉት፣ እግዚአብሔርንም ለማየት፣ እግዚአብሔርን ለማወቅ ከፈለክም ጨለማ የተባለው እምነት ያስፈልጋል። አንዳንዴ ጨለማን በመጥፎ ነገር እንዳታስበው፣ በ negative እንዳታስበው። ጨለማ ማለት ጨለማ ውስጥ ያለ ነገር ማየት አትችልም፣ የማይመረመር ነው። እግዚአብሔርም እንደዛ ነው። እግዚአብሔር ልታየው የምትችለው በእምነት መነጽር ነው። የእምነት ማነስ፣ የእምነት ጎደል ነው ወደ ጥርጣሬ የሚወስደው። እና ከዛ አንጻር ምን አላቸው? እኔ ግን አላቸው ከእናቴ ማህፀን ጀምሮ ስወለድ አይነ ስውር ነኝ፣ ከዋክብት እንዳሉ ግን አምናለሁ። የሉም ማለት ይችል ነበረ። ነገር ስለማምን አሉ፣ ስለማምንም አይደለም ያሉት፣ ስለማላምንም አይደለም አሉ። ነገር ግን የለም ብል ውሸታም ነው የምሆነው አላቸው። እናንተም ውሸታም እንዳትሆኑ በእምነት እግዚአብሔርን ማወቅ ከፈለጋችሁ የልብ ንጽህናና ቅድስና ያስፈልጋችኋልና ከዛ አንጻር ነው ብሎ መለሰላቸው እላለሁ። እና አትናትሲ ይህንን ጨርሻለሁ። እንቀጥላለን መድረኩን እንዳዲስ።
እሺ እኔ ላውራ እንዴ?
እሺ go ahead።
እሺ በመጀመሪያ ደረጃ ያው ኮከብን አይተን ያው ሁሉም ነገር ዲዛይን ያስፈልገዋል ብለህ ማለት ነው። ከዛ የልብስ ለምሳሌ አሁን ዲዛይነር አለው። ስለዚህ ኮከብ ደግሞ ዲዛይን ሊኖረው ይገባል ነው ያልከው። ይህ ማለት false analogy ነው የተጠቀምከው። አሁን በደንብ ላስረዳ፣ አንዴ በደንብ ስማኝ። ልብስ ዲዛይነር አለው የምንለው ብቸኛው ምክንያት ሌላ ሰው ሲሰራው ስላየ ነው። ገብቷል? ይህ ማለት ሮቦት ዲዛይነር አለው ወይም ሰሪ አለው ብለን የምንገነዘበው ከዚህ በፊት ሮቦትን የሚሰራ ሰው አይተን ስለነበር ነው እንጂ ይህን ሮቦት ወስደህ የሆነ ገጠር ውስጥ ብጥለው ምንም የማያውቅ ሰው ፈጣሪ ሰራው ብሎ ወይ natural ብሎ ነው የሚያምነው። Natural ለሆኑ ነገሮች ግን እስከ ዛሬ ድረስ intellectual የሆነ ዲዛይነር አለ ብሎ የምንም አይነት ማስረጃ የለም። አሁን ሙሉ ለሙሉ false analogy ነው የተጠቀምከው። አንድ እሱ ነው።
ቆይ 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 ቆይ፣ አይደለም፣ አልተረዳውም፣ አልተረዳሁትም በል፣ አልተረዳሁትም በል። እኔ ለማለት የፈለግኩትኝ ለምሳሌ አንድ ከተማ የሆነ ቦታ ላይ ስትሄድ አንድ ከተማ ታገኛለህ ልበል። ሳይንቲስቶች የሚጠቀሙትን ነገር፣ debate የሚያደርጉበትን ነገር ነው የምነግርህ እዚህ ሀገር ላይ። እና አንድ የሚያምር በጣም luxury የሆነ በጣም በጣም ላይን የሚስብ ከተማ ታገኛለህ ስትጓዝ ከሆነ ርቀት በኋላ። ከዛ በኋላ ስትሄድ ይሄን ነገር እንዴት ነው፣ ይሄን ከተማ ማን ነው የሰራው ስትል የሆነ ሰው ምን ይላል? ይሄ እኮ በአንድ ወቅት እንደው ዝም ብሎ ፍንዳታ ተካሂዶ random የተፈጠረ ነው ይላል። How it make sense? የኤሌክትሪክ አዘረጋጉ፣ የህንፃው አሰራር፣ ዲዛይኑ randomly እንዴት ሊፈጠር ይችላል ታስባለህ አንተ? እሱን ልጠቅስልህ ነው የፈለኩት። ገብቶሃል? Randomly programmed ሆኖ ወንድም አለም programmed ሆኖ everything እስቲ አስብ እንግዲህ ምድር ከተፈጠረ ጀምሮ ፀሐይ አቅጣጫዋን አልቀየረችም፣ ቀንና ሌሊት አልተፈራረቁም። Programmed ሆኖ ነው ያለው። ይሄ ነገር እንዴት ነው randomly ተፈጠረ የምትችለው? ይሄ designer intellectual ካልሆነ፣ intellectual በጣም brilliant ካልሆነ፣ ይሄ ከጀርባ ያለው designer coder እንደዚህ ካልሆነ እንዴት randomly ነገሮች ሊፈጠሩ ይችላሉ? የአንተ ቤት እንኳን randomly የተሰራ አይደለም እኮ እያልኩ እኮ ነው። ያረከው ጫማ randomly የመጣ አይደለም። ይህንም እንድታሰብ ነው። እና
ያልኩትን እኮ አልገባም። Naturally occurring ለሆኑ event ኦች designer አለን ብለን ማረጋገጫ ማቅረብ አንችልም። ይሄ ብዙ ባይ ልክ ነህ። እንደዚህ ብዙ religious ኦች እና atheist ኦች የሚዳረጉበት ጉዳይ ነው። ግን naturally occur የሆነ ነገር intelligent የሆነ ዲዛይነር እንዳለው ምንም አይነት ማስረጃ የለንም። ግን ኮምፒውተርን ይዘህ የሆነ ቦታ አሁን ጫካ ውስጥ ወስጄ ኮምፒውተር ብናገኝ ኦ ይሄ የሆነ ሰው የሰራው ነው ብለን እናምናለን እና እናውቃለን፣ እናምናለን አለም። ለምን ቢባል ከዚህ በፊት እናውቀዋለን በሰው እንደተሰራ concept ኡ ስላለን ማለት ነው። አሁን ገባ?
ምን አለ መሰለ፣ ይመስለኛል እምነትና ሳይንስ ተደባልቆብሃል። ማለት
አይ፣ አሁን አንተ እያደረክ ያለው ስማ፣ ስማ፣ አንዴ።
አይ ልመጣልህ ቆይ፣ አይ ልመጣልህ ነው። ቆይ።
አንዴ ad hominem attack እየገባ ነው አሁን።
ዴማስ እሺ። አይ እምነትና ሳይንስን ደባልቀን የምታወራው ፈልጌ ነው።
እንዳለ በ fallacy ሙሉ እንትን እያልክ ያለው።
ገብተዋል።
No, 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 no፣ እኔ እየነገርኩህ ያለው ነገር አሁን አልገባህም። አሁን እየተረዳችሁኝ ያለም by the way ሁለታችሁም ስነግራችሁ ቅድም ለሱ አሁን መልስ መልሼለታለሁ።
አይ እንደሱ ብለህ just እንትን አትስራ።
እሺ እኔ ልንገርሽ አንዴ።
እንደሱ ብለህ አሁን ከከበደ ከብዶኛል በል እንጂ እንደዚህ አይነት fallacy አትስራ።
እኔ እኔ perfect የነገርኩህ False analogy አልጠቀምክም ቅድም።
ምን አለ መሰለህ፣ ይኸውልህ አንድ ነገር ልንገርህ፣ ቆይ አንድ ነገር ልንገርህ። አሁን ትንሽ Confusion ውስጥ ነው ያለው ያው ወንድሜ።
እሺ አሁን አንድ ጥያቄ ልጠይቅህ።
ይኸውልህ እምነትና መጀመሪያ እምነት ምንድን ነው በል።
No፣ እኔ ምንም አይደለሁም።
ቆይ እምነት ምንድን ነው? እምነት ምንድን ነው? እውቀት ምንድን ነው የሚለውን ነገር ለይተህ ያወቅ አልመሰለኝም።
ማስረጃ ሳይኖር ማመን ነው። ምንድን ነው?
ምንድን ነው እምነት? ምንድን ነው እውቀት? የምንድን ነው የእምነት power ምንድን ነው? የእውቀት power ምንድን ነው የሚለውን ነገር መለየት ያለብህ ማጥናት ያለብህ ይመስለኛል። አንዳንዴ በእውቀት የማይመለሱ ነገሮች በእምነት ይመለሳሉ። ገብቷል? እና እምነት ደግሞ ኃይል አለው፣ ጉልበት አለው። እውቀት ደግሞ ያው እንደምታውቀው ግድብ ነው፣ ግድብ ነው። የተወሰነ ጊዜ የተወሰነ ነገር ላይ የሚቆም ነው። በእምነት ግን እምነት ግን የሚያስቆመው ነገር የለም፣ ኃይል አለው እና ከዛ አንጻር ሁለቱ አይ ለይተህ ማወቅ አለብህ ፈልጌ ነው።
ያው እምነት ኃይል አለው ብለህ assertion ተጠቀምክ እንጂ ኃይል መኖሩ ማስረጃ የለም። አሁን እምነት
Anyways ትንሽ ተወዛግባል። Anyways ትምህርት ነው፣ አንተ ትምህርት ነው የሚያስፈልግህ ብዬ አስባለሁ።
እምነት ማለት No, no, እኔ ምንም
እኔ በክርክር እኔ ላሳምን አልችልም።
እምነት ማለት ያለ ማስረጃ የምንቀበለው ነገር ነው። እኔ ልንገርህ፣ እምነት ማለት ያለ ማስረጃ የምንቀበለው ነገር ምክንያት አለን።
No፣ ያለ ማስረጃ አይደለም አባቴ።
Pure ማስረጃ፣ በቂ ማስረጃ ሳይኖረን ሲቀር የምንቀበለው ነገር እምነት ይባላል። እና በቃ በእምነት ትወስዷለህ።
የማታየውን ነገር የማታየው ነገር አምነህ የምትቀበለው ማለት የምታየው ነገር የሚዳሰስ አይደለም።
የማታየውን አልወጣኝም። እኔ ማስረጃ እኔ ማውራውን አንድ ስማ።
ናቲ
እሺ እሱንም እቀበላለሁ። የሚዳሰስ ነገር ሙላ እና የማይታይ ነገር ሁላ የለም አላልኩም። አሁን ለምሳሌ ፍቅር አለ፣ ግን በእምነት አንወስድም።
አንተ ናቲ አይሰማም? አትጩ ዝም ብለህ ምን ሆነህ ነው? ቢያንስ ስንጠራ ምን ስንል አድምጠን እንጂ እኛ ስናወራ tone ኣችንን ቀንሰን ነው የምናወራው። ምን እንደሆነ አላውቅም። Tone ን ከፍ አድርጎ የሚያናገረው ጉዳይ ወንድማችን።
ስልኬን ቅርብ ስላደረኩ ነው፣ ይቅርታ።
አዎ እሺ። አሁን እያወራን ያለነው እጅግ በጣም መሰረታዊ ነጥብ ነው ወንድማችን። ለዚህ ነው ቀድሜ እኔ እንዲህ አይነት ሀሳቦች ስጠይቅ የነበረው ለዚህ ነው ናት። ያየህ ሌሎች ሀሳቦች ላይ deep ገብቶ ሲወራ ዞሮ መልሶ እዚሁ ላይ መልሰናል። አንተ ለምትላቸው ነገሮች በአጠቃላይ አንተ ማለት በቃ አንተ ስላመንክበት ብቻ ተናገርካቸው እንጂ ከልብ አፍልቀህ አልካቸው እንጂ ትክክለኛ እሙን የሆኑ የተረጋገጡ ነገሮች ናቸው ማለት አይደለም። ለምሳሌ እንዳንተ አይነት ሰው አውቃለሁ ናቲ፣ እንዳንተ አይነት ሰው አውቃለሁ።
እኔም አልወጣኝም።
እዚሁ ቲክቶክ መንደር ላይ ደምሳሽ የሚባል ሰውዬ አለ እና ይሄ ደምሳሽ የሚባል ሰውዬ ፍቅር ሲዝም የሚባል ሃይማኖት ነብይ ነኝ አለ። እሻል ነው። ከዛ ኢየሱስና ማመድ ምላሴን ገረፉኝ አለ። ሰው ሁሉ ዝም ብሎ አደመጠ። ከዛ በኋላ የመጀመሪያዎቹ ፍጥረታት ስድስት ናቸው ምናምን አለ። ሰው ይሄንንም ዝም ብሎ አደመጠው። Okay እያለ እያለ ልክ አንተ እንደምትላቸው አይነት እንግዳ የሆኑ ነገሮችን እንዲሁ ሰውየው ከልቡ አፍልቆ መናገር ጀመረ እና አንድ ቀን live invite አደረግነውና ላለው ነገር ማስረጃ እና ማረጋገጫ ስንጠይቀው ግን አይን ፍጥጥ ጥርስ ግጥጥ ሆነ። ምንም አይነት ማስረጃ የለውም። ማስረጃው ራሱ ራሱ ነው። በቃ ዝም ብሎ ራሱ ይሏል እንጂ የእሱን ሀሳብ የሚደግፍለት አንድ እንኳን ነገር የለም። አንድ እሙን የሆነ ሀሳብ የለም። ወንድማችን ናቲ፣ አንተም በተመሳሳይ no እኔ በሀልዎተ እግዚአብሔር አላምንም ካልክ በመጀመሪያ ሊመለስ የሚገባው ጥያቄ ያ ነው። የናቲ እኔ ለአንተ አሁን ቃል መገባልን ነገር ልንገርህ በደንብ ሁላችሁም እዚህ ውስጥ ያላችሁ እህቶች ወንድሞች፣ ሁላችሁም ባላችሁበት በደንብ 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 በ10 ጣት ፈርሜ ቃል የምገባውን ነገር ልንገራችሁ። ማለት ከአንተ ጋር የምገባው አንድ ውርርድ ምንድን እንደሆነ ልንገርህ። እግዚአብሔር እንዳለ ታምን ነበረ። እግዚአብሔር እንደሌለ ያረጋገጥክበትን ማረጋገጫ ካመጣ እኔም በተመሳሳይ እግዚአብሔር እንዳለ በሚገባ እግዚአብሔር እንዳለ እሙን የሆነ ማረጋገጫ እሰጥሃለሁ። እሙን የሆነ ማረጋገጫ እሰጥሃለሁ። ነገር ግን ምንም አይነት ማረጋገጫ ሳትሰጥ አሁን ምን action ኑ ምን አይነት መሰላችሁ? ማለት በእናንተ ቤት ብቻ ልጫወት ምናምን ማለት የለብህም ማለት ነው አባባሌ ገባ? አንተ ለመጫወት የፈለግከው ጨዋታ ምንድን ነው መሰለ? አንተ የጥያቄዎች ሁሉ አመንጪ ትሆናለህ ለሀልዎተ እግዚአብሔርም እግዚአብሔር ስለፈጠራቸው ፍጥረታት፣ በእግዚአብሔር እስትንፋስ ስለተጻፉትን መጽሐፍት፣ ስለ ሁሉም ነገሮች በአጠቃላይ ምንጩን መጠየቅ ትፈልጋለህ። ከዛ የሚቀርቡትን ነገሮች በአጠቃላይ የአንተ ስራ ምን ይሆናል? No, no, no ማለት ይሆናል ማለት ነው። ማጣጣል፣ ማቅለል፣ ማቅለል፣ ማቅለል ይሆናል። ከዛስ ለአንተ ጥያቄዎች መልስ ተገኙ ይባላል ወይ? አይባልም። ነገር ግን ከፕሮቴስታንት ወንድሞቻችን ጋር ስንወያይ ለምሳሌ ምሳሌ ነው የምሰጥ። እነሱ የተለየ የሆነ የሚያምኑት የራሳቸው እምነት አላቸው። ከእነሱ ጋር ስንወያይ እነሱን እንጠይቃለን። በመጀመሪያ ለምን እንጠይቃለን? አቋም እንዲኖራቸው የሆነ የሚያምኑበት አንድ አቋም አላቸው። ከዛ ወደ ራሳችን መልሶች ለመሄድ አንቸገርም። አየህ፣ ለምሳሌ እኛና እነሱ በነገረ ድነት ዙሪያ ልዩነት ቢፈጠር በመካከላችን ነገረ ድነትን ምን ብላችሁ ነው የምታምኑት? ይኸው እንዲህ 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 ብለን ነው፣ በቃ thank you፣ ችግር የለውም። ይኸው እኛ ደግሞ እንዲህ ብለን ነው የምናምነው። አያችሁ፣ እናንተ እንዲህ ያላችሁ ግን መጽሐፉ እንዲህ አይልም። እናንተ እንዲህ ብላችሁ ተናገራችሁ፣ ይሄ ግን ስህተት ነው ብለን ተማምነን እንለያያለን። እዴ ቆይ ላይ ብላይ ነኝ፣ ላይ ብላይ ነኝ። ስለዚህ እንደዛ ብለን እንለያያለን ማለት ነው። ወንድማችን ናቲ፣ አንተም ልክ በተመሳሳይ በማስረጃ proof ባላደረክበት ሁኔታ ዝም ብሎ አይ እንዲህ ነው እንዲህ ነው ምናምን ማለት ቅድም እንዳልኩ በተቀደደ ወንፊት፣ በጣም ሰፊው ቀዳዳ በሆነ ወንፊት ውሃ ለመቅዳት እንደመሞከር ማለት ነው። የሞኝ ስራ ነው የሚሆነው ባጭሩ። አሁን ለምሳሌ እኛ አንተ ማስረጃ ሳትሰጥ ለአንተ ራሱ እድል መስጠት አሁን ምን ይሆናል መሰለህ? የሞኝ ስራ ነው የሚሆነው። ትልልቅ ምክንያታዊ የሆኑ ነገሮች ማውራት ስንችል በጣም ጥሩ።
ማስረጃውን ልስጥህ
ፈጣሪ እንደሌለ ማስረጃ ስጠኝ።
ፈጣሪ እንደሌለ ሳይሆን አንዴ አንዴ ላስረዳና ከዛ እንጨርስ። በቃ በቃ ታስወጣኛለህ።
ማስረጃ No, no, no ናቲ፣ አይሆንም። ማስረጃ፣ ቀጥታ ማስረጃ።
ማስረጃ ፈጣሪ እንደሌለ አንተ አሁን እንካ።
ለሁሉም ሰዎች እኮ ቃል ገባው። ይኸው ፈጣሪ እንዳለ ለእነሱ አይደለም፣ አንተን በማስረጃ አሳያለሁ። እኔ
አንድ ላይ live ታሳየናለህ እንጂ።
ከይቅርታ ጋር አንድ ጊዜ ፈለገ፣ አንተ ያልከውን ነገር ነው እኔ የምስማማው። እኔም ስላዘጋጀው ነው። ፈጣሪ ለመኖሩ ማስረጃ እኔም አለኝ። ስለዚህ እሱ መጀመሪያ ፈጣሪ እንደሌለ ማስረጃ ይስጠን። እኔም ስላዘጋጀው ነው ማስረጃ እንዳለ። Go ahead.
እሺ፣ እኔ አሁን ሌላ ነገር አልዘባርቅባችሁም። ያው ወደ ሌላ ነገር አንድ ብቻ ነገር point ላድርግ። አንተ በህንዱ ማታምነው እኮ እኔ ልነግርህ እኮ አንዴ ልጨርስ። እቺ ብቻ 5 ደቂቃ ይሆንብኝ።
አይጠቅመንም ናቲ፣ አይጠቅመንም። ቶ ምንም ደቂቃ
በሳይንስ ስለማምን በፈጣሪ አላምንም ብለህ ከሆነ ይሆናል።
በሳይንስ እመን በምንም እመን ወንድሜ ማስረጃ አንስጠን። ቀጥታ አሁን ስትጀምር እንድትጀምር የምፈልገው ፈጣሪ እንደሌለ ማስረጃ ንገረን። ማስረጃ ባልሰጣበት ሁኔታ ዝም ብዬ እኔ የፈለኩትን ልናገር፣ እናንተ በማስረጃ ወሩ ሞኝነት ነው ወንድሜ። በላሁን ወደ ማስረጃ ግባ።
ፈጣሪ እንደሌለ ማረጋግጥበት አንደኛው ማስረጃ ሳይንስ የሚለው ነገር ከ Bible ከሚለው ነገር ጋር ተመሳሳይ አይደለም። አንድ ማስረጃ እሱን ነው ያልኩት።
Okay፣ ሳይንስ የሚለው ነገር ምንድን ነው? ፈጣሪ እንደሌለ ማስረጃ ንገረን።
ለምሳሌ እሺ፣ አሁን በ Bible ዓለም በ6 ቀን ተፈጠረ ይላል።
ዓለም በ6 ቀን ተፈጠረ አልተፈጠረ ይሄ ምንም matter የሚያደርግ ጉዳይ አይደለም።
እኮ ልነግርህ እኮ ነው።
ፈጣሪ እንደሌለ ወንድሜ፣ ፈጣሪ እንደሌለ please እባክህን፣ ፈጣሪ እንደሌለ ብቻ ማረጋገጫህን አንተ ያረጋገጥክበትን ማረጋገጫ ንገረን ናትዬ።
እሺ እኮ እኔ አንዴ አንተ አታስጨርሰኝም።
ሌሎች ሀሳቦችን አታውራልኝ።
እኮ እሺ፣ Bible በፈጣሪ ማረጋገጫ ከሆነ የጨነቀኝ ግን ፈጣሪ እንኳን
የጨነቀለት ሁላችሁ የጨነቀለት እያላችሁ ጻፉ። የጨነቀለት ሲሆን አየህ በፈጣሪ አለ ናቲ።
ፈለገ፣ አንድ ጊዜ አሁን እያለ ያለው ሳይንስ ነው።
ግን pure ደደቦች ናቸው። ምንም ሰው የሚያወራውን አሰሙትም።
አንድ ጊዜ ያለውና ሳይንስ ያለው ታሪካዊ ነገር ካለ ማስረጃ አምጣለን። ሳይንስ የሚለውን ነገር የደገፈ ጥንታዊ
እኮ እኔ ልነግርህ ስል እኮ እያቋረከኝ ነው።
አይ ናቲ፣ በጣም እኮ የሰባ ሀሳብ ያነሳ
ልንገርክና ላቋርጥ።
አይ እውነቴን ነው። ምን አለ መሰለህ?
ምን ይሻላል እንግዲህ?
No እኮ አቋርጠሃል።
አይ ያልገባ ነገር አለ። አንተ እኔ እያወራሁኝ እያለ እኔ ነው የምታቋርጠው። ታዲያ ማስረጃ እንዴት ላውራ? አንተ እየነገርከኝ ከሆነ
አቋርጥሃለሁ። ለምን መሰለህ ማቋርጥ?
አይሰራማ እንዲህ ከሆነ።
ይሰራል። ስላልጠየቅኩ ነገር የምታወራ ከሆነ አቋርጥሃለሁ። ዛሬም እነግርሃለሁ።
ስለጠየከኝ ነገር ነው እያወራ ያለሁት pure ቀጥታ።
ምንም pure አይደለም።
ፈጣሪ እንደሌለ ማስረጃውን እየነገርኩ እያለ ላይ ታቋርጣለህ።
በቃ ማስረጃ ማስረጃ ይሄ ነው በለው።
ለምን እንደምታቋርጥ ታውቃለህ? ማስረጃውን ልነግርህ ሳልጨርስ የራስን ወሬ ለማውራት ነው።
ናቲ፣ ውሃ እየጠጣ
የኔ ማስረጃ ልንገርክ።
እባክህን አዳምጠኝ። አሁን ምንም
ማስረጃውን ልንገርህ።
ለ2 ደቂቃ ስማ።
እሱ ትነግረኛለህ። No፣ አሁንም አዳምጠኝ። ስላልጠየቅኩ ነገር የምታወራ ከሆነ ጣልቃ ገባለሁ። አሁን ማስረጃ ስታነሳ መጽሐፍ ቅዱስ እንዲህ ስላለ ከዛ ደግሞ ዶክተር ገሌ እንዲህ ስላሉ ወደሚል ድምዳሜ እንዳትሄድ።
እኔ ስለ አልቄንድሪያ አውርቼ አላውቅም።
አንተ ያረጋገጥከው በምንድን ነው? አሁን እኔ የፈለኩት ስለ አንተ ነው። አንተ ስታረጋግጥ እግዚአብሔር በቃ የለም ብለህ proof ያደረክበት ማረጋገጫ ምንድን ነው? ናቲ?
ፈጣሪ አለ ብዬ መጀመሪያ የማምነው Bible ኡ ስለሚነግር የሚነግረኝን ነገሮች በመቀበል ነው።
ፈጣሪ አለ ብለህ የምታምነው ለምንድን ነው አላልኩም ናቲ። ለምንድን ነበር ብዬ ናቲ፣ ያልጠየቅኩህን ነገር አታውራ።
እኮ ልነግርህ እኮ ነው። ከዛ ፈጣሪ የለም ብዬ ደግሞ ማምነው ያኛው ፈጣሪ የለም ብዬ ማምነውን አትጠይቀኝም?
ያልጠየቅኩህን ነገር አዳምጠኝ። አዳምጠኝ ናቲ። ናቲ፣ ችግር የለም። እኛ ለምሳሌ አንተ ፈጣሪ ብለሃል ብለህ ስለማታምን ችግር የለውም። እኛ በሱ ስም አንማጸንም። ግን እባክህ please፣ እባክህን polite ሁን። እኔ አሁንም ከአንተ ጋር ተወራርደናል። ይኸው እኔም ጌዲም አለን አይደለ? ውርርድ ገብተናል። ምንድን ነው የተወራረድነው ነገር? ፈጣሪ እንደሌለ ምክንያት ሳትሆን እኮ ነው ዝም ብለህ አይ እናንተ ፈጣሪ አለ ምናምን ፈጣሪ የለ ምናምን የምትለው ዝም ብለህ ምክንያት ሳትሆን ነው። አሁን ስትስቅ ቆይ እባክህን አዳምጠኝ አንድ ጊዜ።
አንተ እያወራ ያለው እኮ እኔ ሳወራ ነው። ልንገርህ ነው። አሰማም እንደ አንተ
Okay፣ mic ለማድረግ እገደዳለሁ ከዚህ በኋላ። ትንሽ ነፃነት ስንሰጥህ የሆነ እንደው አለ አይደል እንደፈለግክ የምትናገር ያክል እየተሰማ ስለሆነ ትንሽ እኛ እንቆጣጠር። አሁን ወንድሜ ገብተህ ስትናገር ስትስቅ ምን ምን እና pure የሆነ ነገር ነው የተናገሩ ምናምን ምናምን ስትል እና የሆነች ትንሽ እንግሊዝኛ ነገር ሲጨምር የተናገርካት ነገር የሆነ በቃ የሰባ ሀሳብ ያነሳ መስሎሃል። እግዚአብሔር በሚያውቀው ናትዬ በጣም እኔ አሁን እኔ ራሴን እንትን ለማለት አይደለም፣ እሺ፣ በጣም smart smart የሆነ ሀሳብ ካነሱ የፍልስፍና መምህራን ጋር ተወያይቼ አውቃለሁኝ። እኔ መምህራን ጋር ነው የምልህ። እሺ፣ መምህራን አንተ የተከተልከውን logic ምናምን በአጠቃላይ ሲያስተምሩ ከነበሩ ሰዎች ጋር ተወያይቼ አውቃለሁኝ ናትዬ። እና so በዛ በተወያየሁት አይነት መስፈርት እኔ ለክቼ ያለው so ስለካ ብዙ even ስለ ፍልስፍና የምታውቀው ነገር ያለ አይመስለኝም። ፍልስፍና ውስጥ ሆነህም ግን ችግር የለውም፣ እወቅ አትወቅ፣ እኔ እሱ ለእኔ ጉዳይ አይደለም ናትዬ። በቻልከው አቅም ይኸው እኛ ፈጣሪ እንዳለ proof እናደርግልሃለን አልነ። ይኸው እኔም ጭምር ይኸው የኔም ጭምር ፈጣሪ እንዳለ proof እናደርግልሃለን። ከአንተ የምንፈልገው ግን አንድ ቅድመ ሁኔታ አለ። በመጀመሪያ ይሄ ውይይት በፍሬ ያፈራ እንዲሆን፣ ከስር የሚሰሙን ሰዎችም ፍሬ የሚያፈሩበት እንዲሆን፣ ዝም ብሎ በቃ እንዲህ እንዲህ እንዲሆን ሀሳብ ምናምን ሲሆን ምን ይሆናል? የተዝረከረከ ሀሳብ ይሆናል። እና ምክንያታዊ እንድንሆን ፍሬያማ እንድንሆን በማስረጃ አንተ ፈጣሪ የለም ብለህ ያመንክበትን ማስረጃ ትሰጠናለህ። እኛም እንቀጥልና ፈጣሪ እንዳለ ማስረጃ እንሰጣለን። ስለዚህ አሁን ቀጥታ የምትገባው እናንተ እንደዚህ ብላችሁ ከዛ ሳይንሱ እንደዚህ ተቃወማችሁ አይደለም። የሆኑ በመጽሐፍ ቅዱስ የሚያምኑ ሰዎች መጽሐፍ ቅዱሳቸው እንዲህ ያለ ሳይንሱ እንዲህ ተቃወማችሁ አይደለም የምትለን። አማኝ ነበርክ። ከዛ ወደ ለማመን ስትሸጋገር ያረጋገጥከው በምንድን ነው? ፈጣሪ እንደሌለ ማረጋገጫ ምንድን ነው? እሱን ብቻ አረጋግጥልን። አሁን ወደ መልስ ሌላ ሀሳብ እሺ።
ፈልጌ ከይቅርታ ጋር ከይቅርታ ጋር ምን አለ መሰለኝ፣ አሁን አልሰማከውም መሰለኝ። መጽሐፍ ቅዱስ ነው የሚያረጋግጥልኝ፣ መጽሐፍ ቅዱስ ስላለ ነው አለክ። ቆይ አንድ ጊዜ ዘውግ ትናገራለህ። መጽሐፍ ቅዱስ እውነተኛ መሆን የምታረጋግጠው በምንድን ነው ነው? ይሄ እኮ ላመኑ ሰዎች ነው። መጽሐፍ ቅዱስ የሚጠቅሱት ያመኑ ሰዎች ናቸው አይደል? እንደፈለገ መጽሐፍ ቅዱስ የምንጠቅሰው ያመንን ሰዎች ነን። በእግዚአብሔር ሕልውና የምናምን ሰዎች መጽሐፍ ቅዱስን እንጠቅሳለን። አንተ ግን መጽሐፍ ቅዱስን መጥቀስ አትችልም። ምክንያቱም ትክክል አይደለም ብለህ ስለምታምን። ስለዚህ መጽሐፍ ቅዱሱ እውነተኛ መሆኑን ደግሞ በምንድን ነው የምታረጋግጠው? እኛ ይህን evidence ነው የምንሰጥህ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው እውነት እንደሆነ እናሳያሃለን ማለት ነው። ከታሪክም አንጻር ከሁሉ ከብዙ ነገር አንጻር እናሳያሃለን። እውነተኛ መሆኑን የምናረጋግጥበት chronological ስላለን፣ history ስላለን፣ አንተ ደግሞ ንገረን የራስህን መጀመሪያ፣ ግን መጽሐፍ ቅዱስ እንዳትለን ነው።
መጽሐፍ ቅዱስ ትክክል ይሆናል ብዬ ማረጋገጫ የማቀርበው ማለት ነው። Philosophically ም morally ም scientifically ም እየሄድም በኋላ ማውራት እንችላለን። እኔም እዚህ አስቀምጫለሁ እንትን ያልኩት የማላምንበት ምክንያት በመጽሐፍ ቅዱስ ላይ እግዚአብሔር የሚጠቅሰው የእግዚአብሔር characteristic ከዓለም አንጻር ማለት ነው scientifically ካለው አንጻር ስለማይመሳሰል more sense scientific more sense ስለሰጠኝ በሳይንሱ ሄድኩኝ። ልክ አንተ የ Hinduism ከ Hinduism የክርስትና more sense ሰጠክ። የክርስትናን አንብበኸው መጽሐፍ ቅዱስን አንብበህ ከሂንዱስም ስታነጻጽረው more sense ስለሰጠ ወደ ክርስትና እኔም ክርስትናንም ትንሽ ነው ያነኩት፣ ብዙ ነካው አይደለም። More sense ግን ሳይንሱንም ስለሰጠኝ እኮ እያቋረጥከኝ ነው።
ጥሩ ነው ተረድተናል። ሄዳል ወደዛ ጥሩ ነው። የሆነ sense ስለሰጠ ወደ ሳይንሱ ሄደሃል ተወዳጅ ወንድማችን። እሺ ጥሩ። አሁን sense ስለሰጠ ሄደሃል። እኔ አሁን በደንብ የምትመልስልኝ መልስ ምንድን ነው መሰለ? ፈጣሪ እንደሌለ ማረጋገጫ ምንድን ነው? እንደሌለ አረጋግጥ፣ proof አድርግ እስቲ። አሁን sense ስለሰጠኝ ነው የሄድኩት አይደለም። So ካልቻልክ ፈጣሪ አለ
ያልኩህ እኮ አልገባህም። ቅድም ነግሬሃለሁ እኮ፣ ፈጣሪ የለም ብሎ ሊያረጋግጥልህ የሚችል ሰው የለም ብያለሁ እኔ።
ፈጣሪ የለም ብለህ ማረጋገጥ ካልቻልክ ፈጣሪ የለም የሚለውን ሀሳብ እንዴት ታምናለህ ነው። ለአንተም እንዲህ የሚል ሀሳብን ሹክ ያለ ሰው ፈጣሪ የለም ብሎ ሊያረጋግጥልህ ካልቻለ ፈጣሪ የለም 99% እርግጠኛ ነኝ እንዴት ትላለህ? እንዴ?
እሺ ቆይ ልንገርህ።
ሀሳብ ዝርክርክነት ይባላል ናት።
እሺ ቆይ እኮ ልነግርህ እኮ ነው። የገና አባት የለም ብለህ ልታረጋግጥልኝ ትችላለህ? የገና አባት የለም ብለህ ልታረጋግጥ ትችላለህ ወይ ማለት ነው? አትችልም።
ወንድሜ።
ማንም ሰው ስፓይደርማን የለም ብሎ ሊያረጋግጥ አይችልም። አንድ እሱ ነው።
እባክህ ወንድሜ፣ የምናወራው፣ ቆይ ጌድዬ፣ የምናወራው በጣም በጣም ጥልቅ ስለሆነ ሚስጥር ስላለው እግዚአብሔር ነው። ስላለው እግዚአብሔር እያወራን የአንተ ሁለት እውቀቶች አሉ፣ ስፓይደርማን እና አባባ ገና።
ያው ነው ከአባባ ገና ጋር።
ስለ ስፓይደርማን ታወራናለህ፣ ስለ አባባ ይሄንን ነው የምልህ።
ያው Bigfoot ልልህ እችላለሁ።
በቃ okay፣ Bigfoot ኡን ሌሎችንም ጨመርክልን። Meaningless ነው ብቻ ባጭሩ ወንድሜ፣ አንተ ምክንያታዊ ሳትሆን ጊዜ ለአንተም የነገረህ ሰው ምክንያታዊ ሆኖ ሳያረጋግጥልህ ምን ማለት ነው?
ለእኔ ማንም አልነገረኝም።
እውርን ማለት ነው። No, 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 no። ለዚህ መልስ ሳይኖርህ እኛ መልስ አንሰጥም። እሺ ናቲ፣ እኔ ይኸው
እሺ አንዴ ልጠይቅህ።
ለዚህ መልስ ሲኖርህ ነው የምመልስልህ። ምንም አይነት መልስ ሳሰጥ በዚህ ጉዳይ እርግጠኛ ሰጥቶ መልስ አልሰጥህም።
ቆይ ልጠይቅህ።
እሺ ናቲ።
እኮ መልሱ እንድሰጠኝ እኮ ነው። አንድ ጥያቄ ብቻ ልጠይቅህ፣ ከዛ ልውጣ።
መልሱን እንድሰጥህ በመጀመሪያ መልስልኝ። ማረጋገጫ ካለ አረጋግጥልኝ።
የለም ብያለሁ እኮ፣ እሱ ነው።
በቃ ከሌለ
ደገምኩኝ እኮ። ፈጣሪ እንደሌለ ማረጋገጫ የለም፣ ግን ማስረጋገጫ አያስፈልገኝም እያልኩ ነው። አሁን logically thinking ስነግርህ ለምሳሌ እንበል የህንድ አምላክ ማረጋገጫ አለህ ብልህ የለኝም ነው የምትለው።
አዳምጠኝ ናቲ፣ ዝም ብለህ አትጩህ ከዚህ በኋላ ዝም ብለህ የምትጮህ ከሆነ አስወርድሃለሁ። እሺ፣ እኔ ምግባር የሌለው ሰው አይመቸኝም።
አይ በቃ እንዲህ እየሰማህ እኮ አይደለም፣ አንተም የለህም።
ይቅርታ አድርግልኝ። ጥቁር ዝም በል ስለ አሁን ዝም በል።
እልም ያልክ ባለጌ ሰው የሚያወራው ማሰማ ነህ።
ዝም በል።
ዝም በል አንተ ራስህ።
ዝም በል። አሁንም ዝም በል። አሁንም ዝም በል። እኔ ምግባር የሌለው ሰው አይመቸኝም።
አይ ሌላ ጊዜ ግን እንዲህ logical thinking የምታወራ ከሆነ
እባክህን ዝም በል። Mic ን mute አድርገው please፣ እባክህን። እኔ ምግባር የሌለው ሰው አይመቸኝም። Please እባክህን፣ እንደዚህ ነገር ስለማለ ነጭም ይሁን ጥቁር፣ ቀጭንም ይሁን ወፍራም፣ አጭርም ይሁን ረዥም፣ እኔ ሰዎች ባለጌ ሲሆኑ አይመቸኝም እና በምንም ተአምር Polite እንዳትሆን mic ን mute አድርገው።
እኔም አይመቸኝም።
ልክ አሁን የሆነ ሀሳብ ላይ ስንይዝ ነው እንደሚያነጫነጭ መጀመረው ናቲ። እንዴ ከቀደም ጀምሮ እኮ ስትናገር ልናዳምጥ ሞከርን፣ ነገሩ ልናቀልል ሞከርን። No፣ በማስረጃ ስትባል ግን መነጫነጭ የለብህም። እና ደግሞ በጣም የተዝረከረኩ ሀሳቦችን በዚህ ልክ መናገር አይጠበቅብህም። Okay ሰዎች No፣ ይሄ የተዝረከረከ ሀሳብ ይባላል ወንድሜ።
እኔ ምንም የተዝረከረከ አላወራሁም።
አንተ ስለ እግዚአብሔር ታምነው የነበረውን እግዚአብሔር ምን ብለህ ታምነው የነበረውን ሰማይን ያለ ባላ ምድርን ያለ ካስማ ፈጥሯል፣ የሁለቱ ፍጥረታት ሁሉ ጌታ ነው ብለህ ያመንከውን እግዚአብሔር ከአባባ ገናና ከስፓይደርማን ጋር እኔ ጭራሽ ማይገናኝ concept ሰዎች ስለደረሷቸው ድርሰቶች ጋር አገናኝተህ ለማውራት መሞከር በራሱ big shame ወንድሜ። ይሄ እውቀት አይደለም ነው የምልህ። የሰባ ሀሳብ አንስተህ መስሎ ከሆነ አይደለም። ባጭሩ አሁን የምነግርህ ነገር እንደ አንተ የተናገርካቸው ንግግሮች ለመነጋገር ሰው ምንም ያለምንም እውቀት መናገር ይችላሉ ሰዎች። ነገር ግን የሚያንጽ ነገርን ለማውራት ማወቅ ያስፈልጋል። አየህ፣ ስለምንም ነገር ይሁን ማወቅ መረዳት ያስፈልጋል። ናቲ፣ አንተ መረዳቱ የለህም። ስለ መንፈሳዊ ነገር ወንድሜ፣ even ፍልስፍናውን በሚገባ አልተረዳኸው። ምኑንም ነገር ባልተረዳህበት ሁኔታ ደግሞ ቢቻል ቢቻል ልክ እንደሚያውቅ ሰው act ባታደርግ ደስ ይለኛል። አሁን በጣም የሚገርም ነገር እኔ አይቼዋለሁ ጽሁፎችንም፣ ከዛ በኋላ ደግሞ ሀሳቦችን በዚህ ጉዳይ መሞገት ፈልጋለሁ ብለህ በቃ እውቀት እንዳለው ሰው act አድርገህ ከዛ ከገባም በኋላ ደግሞ እውቀት እንዳለው ሰው በቃ ይሄንን ማንም ሰው prove ሊያደርግ አይችልም፣ እስኪ ይሄንን አሳዩ ይሄንን አሳዩ ብለህ okay በማስረጃ ና ስንል ግን አይን ፍጥጥ ጥርስ ግጥጥ የሚሆን ከሆነ ግን ይሄ ስህተት ነው። ያውን የሀሳብ ዝርክርክነት ይባላል። ስትፈልግ የሆነ ነገር ማለት ትፈልጋለህ፣ ስትፈልግ ደግሞ no ማረጋገጫ አልገኝም። ከዛስ የሆነ ነገር ትላለህ፣ ማረጋገጫ አምጣ። አይ ማረጋገጫ የለኝም። የሆነ ነገር ትላለህ፣ እሺ ለዚህ ለተናገርከው እስኪ ማረጋገጫ ምንድን ነው? ማረጋገጫ የለኝም። ማረጋገጫ ይሄ የማረጋገጫ የለኝም ምዕራፍ አስመሰልከው እኮ እና ስህተት ነው ናት። ለእያንዳንዱ ነገር እኔ መልስልሃለሁ። የምመልስልህ ማረጋገጫ ስታመጣ ነው።
ፈጣሪ የለም ብለህ ታምናለህ። ፈጣሪ እንደሌለ ማረጋገጫህን አምጣን ይመልስልሃል። Everything እመልስልሃለሁ። እኔ ምን አሳሰበህ? ማረጋገጫ ከሌለ ግን በቃ please የልጅ ጨዋታ እንዲሆን አልፈልግም። እኔ ባጭሩ እኔ እንደ ሕፃንነቴ ተመልሼ የልጅ ጨዋታ መጫወት አልፈልግም ነው ልም ብፈልገው። እሺ ናቴ፣ ማረጋገጫ ካለ ድሉን እሰጥሃለሁ፣ ከሌለ ግን በጌታ ሰላም ወደ ታችኛው ሰፈር ልካለሁ ማለት ነው።
አንዴ ለአንድ ደቂቃ ላውራና በቃ አስወጣኝ። እንደዛ
አይ no፣ ለምን ለአንድ ደቂቃ ለምን ታወራለህ? አሁን እኮ ይሄ በክብር እንግድነት የተጠራበት መርሃ ግብር አይደለም።
አይ በቃ እሺ፣ ለ30 አይ ልንገርህ አሁን እኔ ያልከው ያለው ነገር እኮ ማረጋገጫ የመስጠት መብት ግዴታም የለብኝም።
ማረጋገጫ አለ ወይስ የለም? አለ ወይስ የለም? ማረጋገጫ ማረጋገጫ አለ ወይንስ የለም? ናቲ በቃ ከሌለ የሰባ ሀሳብ እንደሚያነሳ ሰው act አታድርግ። በቃ ምንም ማረጋገጫ ከሌለ ዝም ማለት okay።
አዎ እናንተ ፈጣሪ እንዳለ ማረጋገጫ እስኪ ለምን አትነግሩኝም?
ሌላው ጊዜ እንዲህ ነው እንዲህ ነው ብለህ ሀሳብ ታች ውረድ please። ማረጋገጫ ለሌለው እንዴ እንደዚህ አይነት ሀሳብማ please አትቀልዱ እንጂ። አንዳንድ ጊዜ ሰዎች በሆነ ፎርሙላ ውስጥ ይያዙና ይታሰራሉ። አዋቂ የሚያስብላቸው ነገር መጨቃጨቅ የሚመስላቸው ሰዎች አሉ። አዋቂ የሚያስብላቸው ነገር ይሆናል አይደል? ግግም ማለት፣ ድርቅ ማለት አዋቂ የሚያስብላቸው የሚመስላቸው ሰዎች አሉ። ተወዳጆች እባካችሁን እንደዚህ አይነት ነገር ምንም አዋቂ አያስብልም። ኧረ በዚህ ክፍለ ዘመን በዚህ ልክ አትሞኙ please። በቃ አለቅ። ባጭሩ የትኛውም ፈጣሪ የለም ብሎ የሚያምን ሰው በቃ እኔ በ10 ጣት ይፈርማሉ አልኳችሁ። ፈጣሪ የለም ብሎ የሚያምን ከሆነ ይምጣ፣ ፈጣሪ እንደሌለ proof ያደርግልን። ያው ፈጣሪ የለም ማረጋገጫ ይሄ ነው ይበለን። ፈጣሪ እንደሌለ ማረጋገጫ ይሄ ነው ሳይል እሱ ለራሱ ምንም አይነት ለእንቆቅልሾቹ በአጠቃላይ ማስረጃ ማረጋገጫ ሳይኖረው እናንተን ግን ማስረጃ ማረጋገጫ ብሎ ሊቀልድ ይፈልጋል። ሁለተኛ አቋም ሳይኖረው ኦርቶዶክሳውያን ከእንደዚህ አይነት ሰዎች ጋር አቋም ሳይይዙላችሁ ምንም አይነት መልስ እንዳትሰጡ። ምንም አይነት መልስ ቅድም እንደነገርኳችሁ ከፕሮቴስታንት ወንድሞቻችን ጋር ስንወያይ አቋም ያዙ ምንለው ለምንድን ነው? በምክንያት ነው። ለምሳሌ ቅድም የነበረችው እህታችን ተሳስታ የሆነ ሰዓት ላይ ብትዘሙቱም ብታመነዝሩም የዘላለም ሕይወት ታገኛላችሁ አለችን። ያቺን እህታችንን ካለችበት ስህተት መመለስ ይቻል ነው። በምንድን ነው መመለስ ይቻል ነው? አቋም በመጀመሪያ ስለተናገረች ነው። አያችሁ፣ በቃ አቋም ተናግራለች። በመጽሐፍ ቅዱስ የተገለጠ ግልጽ ሆነ አቋም አለ። ሰዎች ንስሐ የማይገቡ የማይጸጸቱ ከሆነ የዘላለም ሕይወትን አያገኙም። አያችሁ፣ ሰው ያ የቀደመ አቋም ስላለ በዛ አቋም መመለስ እንችላለን። እንደዚህ አይነት ግን ሀሳቦች በአጠቃላይ የሰቡ ሀሳብ አይደሉም። አሁን ለተናጋሪ ይመስሏል። በቃ ከሱ በላይ ሊቅ የለም፣ ከሱ በላይ አዋቂ የለም፣ ከሱ በላይ በቃ ምን ልበላችሁ የሚያውቅ ነገር ሁሉ የገባው የለም ለሱ ማለት ነው። ግን በጣም ፍጹም ሞኝነት ነው ተወዳጆች፣ ፍጹም ሞኝነት ነው። ያለ ማስረጃ ያለ ምክንያት ሰው ምንም ነገር ሊናገር አይገባም። ምንም ነገር ማለት ነው። ምንም ነገር okay። እና እኛ አሁን ተወራርደናል። Anytime የትኛውም በፍልስፍና አምናለሁ የሚል ሰው በደንብ በደንብ በየትኛውም ሀሳብ አምናለሁ የሚል ሰው ገብቶ ሀልዎተ እግዚአብሔርን አላምንም ካለ በሚችለው አቅም ማስረጃውን ለእኛ ቢሰጠን እኛም ደግሞ በቻልነው አቅም ፈጣሪ እንዳለ እናስረዳዋለን። እኔ ቃል እገባለሁ፣ ለየትኛውም ሰው ፈጣሪ እንዳለ proof አደርጋለሁ። እዚህ ላይ አንድ ሀሳብ ልንገራችሁና ለወንድሞች እድል እሰጣለሁ። ኦርቶዶክሳውያን ፈጣሪ የለም የሚሏችሁ ሰዎች እንዲህ አይነት ሀሳብን ሲያነሱ ለመግለጥ እንደው ከብዷችሁ ያቅ ሊሆን ይችላል። እና በአንድ ወቅት ምን ይሆናል መሰላችሁ? በዚህ እንግዲህ በቀደሙ የአባቶቻችን ዘመን አንድ ሰው አንድ መነኩሴ ፈጣሪ እኮ የሚባል ነገር የለም ይላቸዋል። ፈጣሪ እኮ የሚባል ነገር የለም ይላቸዋል። እና እሳቸው አይ የኔ ልጅ አለ፣ ያው ሰማይን የፈጠረ ምድርን የፈጠረ እኛን የፈጠረ ያው እግዚአብሔር የሚባል አምላክ አለ ብለው ይመልሱለታል። ያው የሚያውቁትን እና እሱ የለም የለም አባት ያላቸው ነው። ኧረ አለ፣ የት ነው ያለው ሲላቸው በላይ በሰማይ አሉት። በላይ በሰማይ okay፣ እንደዛ ከሆነ ይኸው እጄን እንኳ አላቸው። ልክ እንደ ሶቅራጠስ ማለት ነው። ሶቅራጠስ እንደዚህ ያደርግ ነበር። ፈጣሪ አለ የሚሉትን እጁን ይዘረጋና ውሰዱኝ፣ የት አለ እግዚአብሔር አሳዩኝ ይላቸው እና እጁን ዘረጋና ይኸው አባቴ ውሰዱኝና በሉ እግዚአብሔር ያለበትን ያሳዩኝ አላቸው። የዚህን ጊዜ ምን አደረጉኝ አባት በመቋሚያቸው በደንብ አድርገው እግሩን ቀለጠሙት እና በጣም እየጮኸ አባ ያማል እኮ አላቸው። እየጮኸ የሰማችሁ ምንድን ነው ያላቸው? አባ ያማል እኮ እያለ ሲጮህ እኛ አባት ምን ብለው መለሱለት? ህመሙን አሳየኝ የት አለ አሉት ይባላል። ህመሙን አሳየኝ የት አለ። በጣም simple ነገር ነው። በነገራችን ላይ ሀልዎተ እግዚአብሔር ማሳየት እንችላለን። ይህን ሀሳብ ያነሳውላችሁ ያለውን ነገር ለማሳየት ኦርቶዶክሲያን ቢከብዳቸው ልክ እንደዚህ ህመም ሆኖባቸው ነው ባጭሩ። ህመሙ አለ፣ feel ያደርጉታል። ለአማኞቹ ለሚያምኑት ይረዱታል እኮ። ለተመታው ሰው ዱላው feel እንደሚያደርገው ሁሉ ለሚያምነውም ሰው እግዚአብሔር እንዳለ አዎ ያምናል፣ feel ያደርጋል። እግዚአብሔርን feel ያደርጉታል አማኞች። ሰው ያንን ነገር የምናስረዳበት መንገድ ግን አለ ነው ባጭሩ። ምንም እንዳታስቡ፣ ምንም የትኛውም ሰው አልኳችሁ፣ ነጭ ይሁን ጥቁር፣ ምንም ይሁን ምን ይምጣ፣ ፈጣሪ የለም ብሎ የሚያምን ከሆነ ማረጋገጫ ይስጠን። ፈጣሪ እንደሌለ proof ያደርግልን። እኛ ደግሞ በማስረጃ በደንብ አድርገን ፈጣሪ እንዳለ እንመልስለታለን። ከዛ ውጭ ግን ማረጋገጫ ነው የለኝም፣ እሺ እናንተ ናችሁ ማረጋገጫ መስጠት ያለባችሁ የሚባል ነገር የለም። ይህንን የሞኝ ጨዋታ ከሞኞቹ ጋር ተጫወቱ። እኛ ደግሞ በቻልነው አቅም ፍሬ ማፍራት ያለባቸውን ሰዎች ስለሆኑ ሰብስበን የምናስተምረው ለእነዚህ ነገር ቦታ አንሰጥም ማለት ነው። ይቅርታ አንድ ጊዜ ዘዋን የሚል account ይሰማል። ዘዋን የሚል account ሳላስወርድ በፊት እሺ።
ይሰማል ፈለገ።
ቤኪ ወንድሜ ከታች comment section ላይ ፕሮቴስታንት ወንድማችን፣ ወንድሜ በህይወት ደስተኛ ነህ ቤኪ? በቃ ማለት እድሜ ልክህን በዚህ ልክ መውረድ፣ በሄድክበት ቦታ ሁሉ መቅለል አይደብርህም? ቤኪ ለምንድን ነው የምታስወስቱ ሰው comment section ላይ ቤኪ? አንተ ኦርቶዶክሲያኑም ጋር ተጠልተህ ፕሮቴስታንቶቹም በአጠቃላይ እንደው ከፍ ዝቅ አድርገው ተንቀህ ቀለ ሰው እንዴት ቀሎ መኖርን ይወዳል? በጌታ ስም ቤኪ እባክህ ቀሎ መኖርን አይናፍቅ please፣ እባክህ ወንድሜ ሀሳብ ካለ እናውቃለን አይደለ እንዴ? Request ልከህ ገብተህ ሀሳብን መናገር ምንድን ነው ያንተ ትልቁ ችግር መሰለ ቤኪ? ብዙ መናገር ትፈልጋለህ፣ ግን በማስረጃ በእውቀት ተሞልተህ ማብራራት አትችልም። አንተ ይመስለኛል በዝማሬ ነው የምታገለግለው church ለዛ ይመስለኛል። እና እንዴት መቅለል አይሰለችም ቤኪ? እባክህ አትቅለል ወንድሜ please። እና የለ እንደ ሌሎች ሰዎች እባክህን በቃ እናስገባለን። ግባ፣ ሀሳብ ካለ ምናምን የምትፈልገውን ነገር መወያየት ትችላለህ። ከዚህ በፊት አክሊል ያላለውን ብሏል ብሏል ብለህ ተዋረድክ። እንደዚህ አይነት ውርደት እግዚአብሔር አምላክ በዘራችሁ አያደርስባችሁ ክርስቲያኖች። ከዛ በመቀጠል ፈለገ አትናቴዎስም ያላለውን ብሏል አልክ። እኔም እዛም ሀሳብ ላይ እኔ ራሴ መጥቼ ይኸው የታለ አምጣ አይን ፍጠጥ ጥርስ ግጠጥ ተዋረድክ ቤኪ። አሁን ደግሞ ማቶስቶስ comment section ላይ ተው፣ ግድ የለም please፣ እባክህን እንትን አትበል ቤኪ፣ አትቅለል please፣ አትቅለል። ጥሩ አይደለም። አንተ ትልቅ ሰው ነህ። ምንም ቢሆን ምን በቃ መከበር አለብና እንድትከበር please፣ ለራስ ክብር ስጥ። እሺ ቤኪ፣ ለራስ ክብር ስጥ። እኔ የወሬ አገልግሎት አለ እንዴ በመጽሐፍ ቅዱስ ላይ? የወሬና የሽምጠጣ የሚባል አገልግሎት አለ? አይ ቤኪ፣ እግዚአብሔር የሆነ ወንድማችን እንደው ምን ጥሎብህ እንደሆነ አናውቅም። ቀለህብን ቁጭ አልክ። እሺ ዘዋን የሚል account ማንን በል ስምህን?
እሺ ሲሳይ ይባላለሁ።
ከየት ቤተ እምነት ነው?
ከኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ ምንድን ነበር ጥያቄ ወንድማችን?
አይ ያው text ኡ እንትኑ comment ኡ ላይ እንትን በማለቱ ነው እንጂ ልጁን ያው እዛው ላይ ለመጠየቅ ነበር፣ ሳይገባ ነበር የጨቀጨቅኩ። ያው ረጅም እንትኖች ይሄ እንደዚህ የሚያልኩበት ምክንያት ምንድን ነው? ከእኔ ጓደኞች መካከል አንዱ እንደዚህ ፈጣሪ የለም በሚል፣ እንዲያውም ፈጣሪ የለም ካለ በጣም ትልቅ ውድቀት ነው። እግዚአብሔር የለም ቢል ምናልባት፣ ምክንያቱም አሁን የእግዚአብሔርና የፈጣሪን ነገር እነሱ ራሱ ለይተው ነው የሚያዩት። ፈጣሪ የለም የሚለው concept የሚያነሱ ሰዎች ብዙ ጊዜ ችግር የሚሆንባቸው ምንድን ነው? እኔም ደግሞ ለልጁ ያቀረብኩለትና አሁን ራሱ እንዲያጤን የሆነው ምንድን ነው፣ ፍጡርስ አለው ወይ ያልኩት የሆነ ቀን አስታውሳለሁ። ሁለት አይነት ሰዎች አሉ በነገራችን ላይ። አሁን እንደ ቅድሙ አይነት ልጅ ዝም ብሎ እንዳልከው ብዙ ገልጸኸዋል። የሆነ ሰዎችን ለማወዛገብ ሊሆን ይችላል፣ or እውቀት አለን ብሎ ለማሳየት ራሳቸውን ሊሆን ይችላል። Something something። ግን የምርም ደግሞ አንዳንድ መጽሐፎችን አንብበው or ደግሞ አንዳንድ ሰዎች deeply መክረዋቸው ጥያቄ ውስጥ የገቡ የእኛም ልጆች ሊኖሩ ይችላሉ። በዙ ዙሪያ ግን አሁን ፈጣሪ የለም የሚለው ሰው ፍጡርስ አለው ወይ፣ ማለትም ደግሞ ፍጡር የሚባለው ነገር አለው ወይ የሚለውን ጥያቄ ነው መጀመሪያ ማንሳት ያለበት።
እንግዲህ ሃይማኖተኛ አይደለሁም፣ ማለቴም ያው የቤተክርስቲያን ትምህርት ጥልቅ የገባኝ ሰው አይደለሁም። ግን ከልጁ ጋር በነበረን ውይይት ውስጥ እኔም ያነበብኳቸው አንዳንድ ነገሮች ስለነበሩ ነው ይሄን ነገር share ለማድረግ የገባሁት ማለት ነው። እና ፍጡር አለ ወይ ብሎ የሚያምን ሰው መጀመሪያ ፍጡር ማለት የተፈጠረ ማለት ነው። ፍጡር አሁን አንተ ማነህ ብትለው ያን ሰውዬ በእርግጠኝነት ፍጡር ነኝ ነው የሚለው። Because ፈጣሪ ነኝ አይልም። አንድ ነገር ወይ ፍጡር ነው ወይ ፈጣሪ ነው፣ ወይ create የተደረገ ነው ወይ creator ነው። ስለዚህ አሁን ፍጡር አለ ብሎ ያመነ ሰው የተፈጠረው በማን ነው? በፈጣሪ ነው ማለት ነው። ስለዚህ ፈጣሪ አለ የሚለውን logical መልስ ነው መመለስ የሚችለው። ከዛ ውጭ መልስ የለውም። ፍጡር ካለ የሚያስገኝ ወይም ደግሞ የተገኘ ነገር ካለ አስገኝ አላቸው። የተገኙ ነገሮች ሁሉ አስገኝ አላቸው ማለት ነው። ስለዚህ አሁን ጥያቄው የሚሆነው ያ ያስገኛቸው ማን ነው ነው። አሁን ነገሩ እየጠበበ ይመጣል። ፈጣሪ ያለው የለም የሚለውን ነገር ይንደዋል። ፈጣሪ የለም ለማለት መጀመሪያ ፍጡር የለም ማለት ግዴታ ነው የሚሆንብህ። Logical ፍጡር የለም። ምክንያቱም ፍጡር ከሌለ ፈጣሪ አለ ለማለት የሚያስችል ነገር የለም። ፍጡር ካለ ደግሞ እነዛን ነገሮች ያስገኛቸው አስገኝ አለ። ምናልባት ልጁም እየሰማ ከሆነ ማለት ነው። ፈጣሪ የለም ማለት እኔም የለሁም ማለት ነው። እኔ ፍጡር ነኝ ብሎ ያመነ ሰው፣ ሰማይና ምድር ፍጡር ናቸው ብሎ ያመነ ሰው፣ ጨረቃ ፍጡር ነች ብሎ ያመነ ሰው፣ ውሃ ፍጡር ነው ብሎ ያመነ ሰው፣ እነዚህን ነገሮች ደግሞ የፈጠረ ወይም ደግሞ ያስገኘ የሆነ አካል አለ። እሱም ደግሞ ፈጣሪ ወይም ደግሞ አስገኚ አለ ማለት ነው። አሁን ጥያቄው የሚሆነው ያ አስገኚ ማን ነው ነው። ክርስቲያኖች እንደሚሉት እግዚአብሔር ነው or ደግሞ ሌሎች ሌሎች ሃይማኖቶች እንደሚሉት ሌሎች ሌሎች አምላኮች ናቸው የሚሉትን ጥያቄ ሲጠይቅ አንድ ሰው ጥያቄው እየጠበበ ይመጣል ማለት ነው። ስለዚህ ወንድማችን ምናልባት ካለና እውነትም ተቸግሮ ከሆነ በ comment የሚያሳውቀን እስኪ የእሱ ሀሳብ በዚህ ዙሪያ ላይ ለመጠየቅ ነበረ እኔ ያስቸገርኩ 30 ጊዜ እየጻፍኩ ይሄን ለማለት ነው ወንድም ፈለገ።
እሺ፣ እናመሰግናለን ወንድሜ። ዲያቆን ዴቭ እንደምን አሉ?
ሰላም አለ ዲያቆን፣ እንዴት አለ?
እግዚአብሔር ይመስገን። እርስዎም ሀሳብ ይስጡበት እስቲ በዚህ ጉዳይ ላይ።
አዎ፣ እዚህ ዘመን ላይ ደርሰናል። በጣም ይገርማል። አንዳንድ ጊዜ የሰለጠንን እየመሰለን፣ ያወቅን እየመሰለን፣ ያነበብን እየመሰለን፣ በተለይ ለኢትዮጵያውያን አዳዲስ ሀሳቦች እየመሰለን እንግዲህ ብዙ ሰዎች አዲስ ሀሳብ ይመስላል። በተለይ ለኢትዮጵያ ነገሮች እየዘገየ ነው የሚመጣው እና እንግዲህ የዛሬ ስንት ዓመት የተነሱ ጥያቄዎች ዛሬ እንደ አዲስ ምናልባት ቋንቋቸውን ቀይረው ሀሳባቸውን ቀይረው ይመጣሉ እንጂ ሀሳቡ አዲስ አይደለም። እና ለምሳሌ በእግዚአብሔር በኩል እንነጋገር ከተባለ በዛው መጽሐፍ ቅዱስ ሳይከፈት፣ ቃለ እግዚአብሔር ሳንጠቅስ በዛው በ philosophy እና በፊዚክስ ብዙ ነገር ማየት እንችላለን። ለምሳሌ ontiological argument የሚባል አለ። ምንድን ነው? There are steps of arguments. Logically, everything that begins to exist has an explanation ይላል። ይሄ እንግዲህ ፊዚክስ የሚያስተምረን ነገር ነው። አንድ ነገር ቅድም ወንድማችንም በደንብ አድርጎ ዘዋን መሰለኝ የተናገረው፣ አንድ ነገር ለመኖር it has to come from somewhere። እና ሁለተኛው ደግሞ ይሄ ዓለም began to exist። በነገራችን ላይ በድሮ ጊዜ ሳይንቲስት እግዚአብሔር የለም የሚሉበት ምክንያት የዛሬ 100 ዓመት አካባቢ ዓለም ሁልጊዜ ነበረች የሚል አቋም ነበራቸው። ይሄ ኦሪት ዘፍጥረት ምዕራፍ 1 ላይ ያለው the universe has a beginning ካሉ ግዴታ ይሄ universe ደግሞ እንዴት መጣ የሚል argument ያስነሳል ብለው በጣም reject ያደርጉት ነበረ። ግን I think in the 1920s and 30s Edwin Hubble telescope ይዞ ሲመለከት he saw that the stars were getting away from each other። እንግዲህ ብዙ detail መግባት አልፈልግም፣ ካስፈለገ ግን መግባት እንችላለን ብዬ ነው። እና universe ኡ really beginning እንደነበረው ማየት ችለናል። በፊዚክስ ስላለ ወንድማችን ለምሳሌ second law of thermodynamics ብናይ everything goes to disorder ይላል እና ይሄ ዓለም ከመጀመሪያው ጀምሮ እንደነበረ ካየን by now we would have reached thermal equilibrium። እና ግን እሱን reach ያላደረግንበት ምክንያት It must have had in a beginning, the universe. ስለዚህ መጨረሻው እንግዲህ if everything that began to exist has a cause and the universe has a beginning, that means the universe has a cause ብለን በዚህ በ simple logical argument ማቅረብና ማየት እንችላለን የእግዚአብሔርን መኖር ማለት ነው። እንግዲህ አሁን አንድ ጥቅስ አልጠቀስኩም፣ አበው እንዲህ ይላሉ አላልኩም፣ እስቲ እንጸልይበት አላልኩም። ዝም ብዬ logic ነው የምጠቀመው። ከዚህ ጋር ተያይዞ teleological argument ደግሞ የሚባል አለ። እሱን ማንሳት ይቻላል። ምንድን ነው? ዓለም order አለው። Everything has order። ለእያንዳንዱ ነገር or በዚህ ሀገር ቋንቋ it's finely tuned። እኛ እንድንኖር እዚህ ምድር ላይ ፀሐይ አቀማመጧ፣ ምድር አቀማመጧ፣ ውሃው፣ ሁኔታው እኛ እንድንኖር ያደረገን ምንድን ነው ብሎ ማሰብ ያስፈልጋል። ይሄ random cause ነው ካልን then why is everything situated in a specific way እኛ ኑሮ እንዲኖረን እያልን እንግዲህ እሱንም ብዙ ማየት ይቻላል። እንደው አሁን አለፍ አለፍ እያልኩ ጠቀስ ጠቀስ የማደርገው ምንድን ነው፣ argument ኦቹ አሉ የሚለውን ነገር እንደው በሀሳባችን እንዲያድር ነው። ካስፈለገ detail እየገባን ማየት ስለሚቻል ነው። ሌላው ደግሞ ሞራል የሚባለው ነገር፣ moral argument የሚባል አለ። ለምን፣ why do we have morals? Objective morality የሚባለው ነገር ከየት መጣ? አሁን እኛ we are randomly ሪቻርድ ዳውኪንስ ምን ይላል? Atheist ነው እና "There is at bottom no design, no purpose, no evil, no good, nothing but pointless indifference" ይላል። አንደኛው the choice of becoming Mother Teresa or Hitler, it's like choosing between Burger King እና McDonald's እያለ እዚህ ሀገር የሚጠቅሰው ሰው አለና እንግዲህ ሞራል በዚህ ዓለም ላይ አለ። አንዳንድ ነገሮች there are certain things that we call good and certain things we call bad። እግዚአብሔር የለም ካለን ግን እሱን judge የምናደርግበት means የለንም ማለት objective morality የምንለው ነገር ጠፋ ማለት ነው። ግን በደንብ ስናየው ያው objective morality የምንለው ነገር አለ። ሌላው ደግሞ በታሪክ ራሱ ብዙ ነገር ማንሳት ይቻላል። እንዳልኩት detail የእያንዳንዱን ነገር እንደው ጨረፍ ጨረፍ አድርጌ የማልፈው argument ኦቹ አሉ የእውነት discuss ማድረግ ከተፈለገ። አንዳንድ ጊዜ ይሄ አነበብን የሚሉት ሰዎች የእውነት የእኛን አባቶች አላዋቂ፣ ምኑንም የማያውቁት፣ እንደው ዝም ብለው የዋህ፣ ዝም ብለው እንደው ሃይማኖቱን የተቀበለው ይመስላቸዋል። አይደሉም። የኛ አባቶች አንብበው ንቀውት ነው ወደ ቤተክርስቲያን የመጡት። እውነቱን ለመናገር philosophy የዓለምን እውቀት በሙሉ master ያደረጉ ሊቃውንት ናቸው እና philosophy ሳይገባቸው፣ ሳይንስ የሚባል ነገር ሳይገባቸው፣ አሁን ባለፈው የ12 ዓመት ልጅ ጋር እየተነጋገርኩ ነበርኩና እኔ I'm logical, I like science፣ እናንተ ዝም ብላችሁ ነው የምትቀበሉት ሊለኝ ሞከረ። ግን no፣ የእኛ አባቶች ሁሉንም ይዘውት ነው ወደዚህ ምድር የመጡትና ካስፈለገ ፊዚክስን በፊዚክስ፣ ሳይንስን በሳይንስ መመለስ ይቻላል። ወደሚበልጠው ግን ነገር እንሂድ ብለን ነው ለማለት ነው። እንዳልኩት ሌላው ጥያቄዎችም ካሉ discussion ኦችም ካሉ ለእያንዳንዱ ነገር መግባት ይቻላል። በነገራችን ላይ በዚህ አጋጣሚ my background is engineering እና ፊዚክስ እና math ችግር የለም፣ ወደዛ መግባት ይቻላል። Discuss እያደረግን ማየት የሚያስፈልገውን ነገር ማየት ይቻላል ለማለት ነው።
እሺ፣ መምህር በጣም እናመሰግናለን። ቃለ ሕይወትን ያሰማልን። ምንድን ነው ሀሳቦቹ ትክክል ናቸው። በጣም ብዙ ጊዜ በጣም የሚገርሙት ዲያቆን በጣም ብዙ ልጆች እዚህ ቦታ ላይ ይመጣሉ፣ ፈጣሪ የለም ብለው የሚያምኑ፣ ሀልዎተ እግዚአብሔርን የማያምኑ፣ የሚክዱ በጣም ብዙ ብዙ ሰዎች ይመጣሉ እና እንደ እግዚአብሔር መልካም ፈቃድ ምክንያታዊ ሆነው ስለሚመጡ እኛ ምክንያት የሆነ እንመልሳለን። ነገር ግን እንግዲህ ያው አንተም እንደምታውቀው ዲያቆንም እንደሚያውቁት አንዳንድ ጊዜ ምንም አይነት አቋም ሳይኖራቸው እንዲሁ አንዳንድ ጊዜ ዝም ብለው አለች አይደለ ትንሽ የተቃረመች እውቀት የሆነች ስትባል የሰሟትን፣ የሆነች ተጽፋ ያዩዋትን ምናምን ከዛችም ከዚችም ለቀምቀም የሚያደርጉ ሰዎች ይኖራሉ እና ከእነዚህ አይነት ሰዎች ጋር አቋም ሳይኖራቸው ማውራት ግን ይህን ሁሉ ትልቅ ነጥብ ራሱ ነጥቡ ራሱ እንዳያስቡት ያደርጋል። ይሄን የሚያክል የተነሳ ትልልቅ ነጥብ እንኳን አላደል ቆም ብለው እንዳያስተውሉት ያደርጋቸዋል። ለምን? ሰዎቹ የሆነ ቁንጽል የሆነ እውቀት ነው ይዘው የመጡት። ስለምንም ነገር መረዳቱ የላቸውም። Just በማስረጃ ለማውራት they're not ready፣ ምክንያት የሆነው ለማውራት ዝግጁ አይደሉም። ነገር ግን በዘፈቀደ የሆነ ሰዓት ላይ የሚያውቋትን ነገር ብቻ ነው መናገር የሚፈልጉት። Anyways ዲያቆን በጣም ነው የምናመሰግነው።